የምታይበት የለኝም፣ ኢየሱስ ነው የኔ ማንነት። ጉልበቴ ጸናው በእርሱ ነው፣ ሞገሴ ክብር የኔ ውበት። የምታይበት የለኝም፣ ኢየሱስ ነው የኔ ማንነት። ጉልበቴ ጸናው በእርሱ ነው፣ ሞገሴ ክብር የኔ ውበት። ደካማውን መቼ ትንቃለህ? የተጎዳን መች ችላ ትላለህ? አዛኝ ነህ ከልብ ነው የምትወደው፣ መንፈስም ብርቱ መጽናናት ነው። መንፈስም ብርቱ መጽናናት ነው። ትልቅ ኢየሱስ በልቤ ትልቅ፣ ትልቅ ኢየሱስ በሕይወቴ ትልቅ።
ክብር ምስጋና ለጌታ ለኢየሱስ ይሁን። ብዙ ጊዜ አልወስድባችሁም። ቀጥታ ዛሬ ወደ ፕሮግራማችን ነው ማልፈው። እግዚአብሔር ይመስገን። ቀደም ሲል በነበረው ጥናታችን ማቴዎስ ወንጌልን እስከ ቁጥር 26 ነው ያየነው ባለፈው። ስለዚህ ዛሬ ከቁጥር 27 ጀምሬ እስከ 44 ድረስ ያለውን ለመጨረስ እንሞክራለን። እግዚአብሔር ይመስገን። ከዛ በኋላ አንድ ዙር ብንሄድ ምዕራፍ 27ን ጨረስን ማለት ነው። ከዛ እንግዲህ የማቴዎስ ወንጌል የመጨረሻው ምዕራፍ እግዚአብሔር ይባረክ ማቴዎስ ወንጌል ምዕራፍ 28 ይሆናል። ማቴዎስ ወንጌል ምዕራፍ 28 እግዚአብሔር ይመስገን ወደ 20 ቁጥሮች ነው ያሉት። ስለዚህ ያንን በአንድ ጊዜ መጨረስ ምንችል ይመስለኛል ምዕራፍ 28ን። ስለዚህ ከዚህ በኋላ ሁለት session ነው የሚኖረን ማለት ነው። ማቴዎስ ወንጌል ምዕራፍ 28ን ለመጨረስ ከዛሬ በኋላ ሁለት session፣ ሁለት ክፍለ ጊዜ ቢኖረው ማቴዎስ 28ን ጨረስን ማለት ነው። እግዚአብሔርን በጣም በጣም አመሰግነዋለሁ። እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ ይመስገን። በጣም ነው ደስ የሚለኝ። ማቴዎስ ወንጌልን ሙሉውን ምዕራፍ እንግዲህ በዚህ ጥናት ማቴዎስ ወንጌልን አጥንተን ጨርሰናል ሳይሆን በዚህ ክፍለ ጊዜ በዚህ የመጽሐፍ ቅዱስ ጥናታችን ላይ ግን ማቴዎስ 28ን እንጨርሳለን ማለት ነው። ከዛ በኋላ እንግዲህ የሚቀጥለው የማርቆስ ወንጌል ነው። እንደዚሁ ደግሞ የማርቆስ ወንጌልን በማርቆስ ወንጌል በኩል በምን መልኩ ተገለጸ የሚለውን ደግሞ እግዚአብሔር ይመስገን ከሌሎች የወንጌል ክፍሎች የሚለይባቸውን እና ከሌሎች ከወንጌል ክፍሎች ጋር የሚመሳሰልባቸውን ነጥቦች እያነሳን እንግዲህ ጥናታችንን እንቀጥላለን። ማቴዎስ ምዕራፍ 27 ከቁጥር 27 ጀምሮ በጌታ በኢየሱስ ስም አነባለሁ። በዚያን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱንም ገፈው ቀይ ልብስ አለበሱት። እሾህም አክሊል ጎንጉነው በራሱ ላይ በቀኝ እጁ መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት። ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። ሲወጡም ስምዖን የተባለ የቀሬና ሰው አገኙ። እርሱንም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባለው ስፍራ በደረሱ ጊዜ በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣ አልወደደም። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተካፈሉ። በዚያም ተቀምጠው ይጠብቁት ነበር። ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት ከራሱ በላይ አኖሩ። በዚያን ጊዜ ሁለት ወንበዴዎች አንዱ በቀኝ አንዱም በግራ ከእርሱ ጋር ተሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና ቤተ መቅደስን የምታፈርስ በሦስት ቀን የምትሰራው ራስህን አድን፣ የእግዚአብሔር ልጅስ ከሆንክ ከመስቀል ውረድ አሉት። እንዲህም ደግሞ የካህናት አለቆች ጻፎችና ከሽማግሌዎች ጋር እየዘበቱበት እንዲህ አሉ፣ ሌሎችን አዳነ፣ ራሱን ሊያድን አይችልም።
የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። እኛም እናምንበታለን። በእግዚአብሔር ታምኗል፣ የእግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው። ከእርሱም ጋር የተሰቀሉት ወንበዶች ደግሞ ያንኑ እያሉ ይነቅፉት ነበረ ይላል። እግዚአብሔር ይባረክ። ጌታ ኢየሱስ ይመስገን። ጌታ ኢየሱስ ይመስገን። እንግዲህ ቁጥር 27 ላይ ልጀምር። አንዳንድ ጊዜ ለትምህርታችን ነው የተጻፈው ተብሎ ስለተቀመጠ እኔም እንዴት አደርጋለሁ፣ ዝም እስቲ አሁን ከዚህ ምን ትምህርት እናገኛለን እያልኩኝ በጣም የእግዚአብሔርን ቃል ደጋግሜ ለማየት እሞክራለሁ። እግዚአብሔር ይመስገን። ምን ይሆን እዚህ ውስጥ ያለው የሚለው ነገር ያሳስበኛል። ለምንድን ነው አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ስለሚል ምን ይሆን እዚህ ጋር ያለው የሚል ነገር ማለት ነው። በዛ መንፈስ ስታጠኑ ብዙ ነገሮች ነው የምናገኘው። እግዚአብሔር ይመስገን። ዝም ብሎ ለታሪክ ተብሎ የተጻፈ ነገር የለም። የተጻፉት ሁሉ ለትምህርታችን ተጽፈዋልና። ቁጥር 27 ላይ በዚያን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት፣ ጭፍራውንም ሁሉ ወደ እርሱ አከማቹ ይላል። እዚህ ጋር ያለው ነገር በጣም ነው የገረመኝ። ወደ የገዢ ወታደሮች ወደ ገዢው ግቢ ውስጥ ነው የሚያስገቡት። እግዚአብሔር ይመስገን። የገዢው ወታደሮች የሚወስዱን ወደ ገዢው ግቢ ነው። ስለዚህ ከዚህ የምንማረው ትልቅ እውነት አለ። የምንገዛው ለማን ነው? ለምንገዛው ማን ነው? ገዢያችን ማን ነው? ምክንያቱም ገዢውና ግቢው የተገናኘ ስለሆነ የገዢ ወታደሮች ስለሆኑ ኢየሱስንም ሆነ አብረው ሲከተሉ የነበሩትን ሰው ወደ ሌላ ቦታ አይወስዱም። የገዢ ወታደሮች ናቸውና ወደ ገዢው ግቢ ነው የሚወስዱት። እዚህ ላይ ቆም ብለን ወዴት እየሄድን እንደሆነ ለማወቅ ከፈለግን ማን ነው ገዢያችን ነው። የሚወስዱን ነገሮች ወዴት እንደሚወስዱን ለማወቅ ከፈለግን እነኛ የሚወስዱን ነገሮች ገዢያቸው ማን ነው? ወታደሮቹ የገዢው ወታደሮች ስለሆኑ ገዢ ስላላቸው የሚወስዱትንም ሰዎች የሚወስዱት ወደ የራሳቸው ቤት ሳይሆን ወይም ወደ ሌላ አካባቢ ሳይሆን ወደ ገዢያቸው ግቢ ነው የሚወስዱት። እግዚአብሔር ይመስገን። የት ግቢ እንዳለን ማወቅ ከፈለጋችሁ ማን ነው ገዢያችሁ ነው። የት ግቢ እንዳለን ማወቅ ከፈለጋችሁ እናንተን የሚመሯችሁ እናንተን የሚወስዷችሁ ነገሮች ገዢያቸው ማን ነው ነው። ምክንያቱም ወደ ገዢያቸው ግቢ ነው የሚወስዱን፣ ሌላ ቦታ መውሰድ ስለማይችሉ፣ በሌላው አካባቢ ላይ ስልጣን ስለሌላቸው፣ በሌላው አካባቢ ላይ መብት ስለሌላቸው የሚወስዱን ወደ ገዢያቸው ግቢ ነው። እግዚአብሔር ይመስገን። ስለዚህ የሚገዛን ነገር ወይም ደግሞ ሊወስዱን የሚፈልጉት ነገሮች እኛ ራሳችንም ሆነ እኛን ሊወስዱ የሚፈልጉ ነገሮች የሚወስዱን የእነሱ ገዢ ወዳለበት ግቢ ስለሆነ የሚገዛን ማን ነው? የሚወስዱንስ ሁኔታዎች፣ የሚወስዱን አመለካከቶች የሚወስዱን ሰዎች፣ የሚወስዱን ፍላጎቶች ገዣቸው ማን ነው? የሚወስዱን ፍላጎቶች ገዣቸው ኢየሱስ ከሆነ ወደ ኢየሱስ ግቢ ነው የሚወስዱን። መጽሐፍ ቅዱሳችን ይህንን ዓለምም ይሄ ዓለም የምንኖርበትም ዓለም ገዢ አለው ይላል። እግዚአብሔር ይባረክ። ከዛ ጋር ስናያይዘው ደግሞ የበለጠ የሚሰጥ ትልቅ ትልቅ ትርጉም አለው። ለምሳሌ መጽሐፍ ቅዱሳችንን አንድ ቦታ ላይ ማርቆስ ማን ነው ዮሐንስ ወንጌል ምዕራፍ 12 ላይ ብትከፍቱ፣ እግዚአብሔር ይመስገን። ዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ፣ 12:31 እንደዚህ ይላል። አሁን የዚህ ዓለም ፍርድ ደርሷልና አሁን የዚህ ዓለም ገዥ ወደ ውጭ ይጣላል ይላል። ዓለም የዚህ ዓለም ገዥ ወደ ውጭ ይጣላል። ዓለም ገዢ አላት። ስለዚህ ዓለምን ከተከተልናት ዓለም የት ነው የምትወስደን? ወደ ገዢዋ ግቢ ነው የምትወስደን። እሷን ተከትለን የምንሄድበት ሌላ ቦታ አይኖርም። ወደ ገዢው ነው የሚወስዱን። ወደ ገዢያቸው ነው፣ ወደ ገዢያቸው ግቢ ነው የሚወስዱን። ዓለም ገዢ አላት። ዓለምን ከተከተላችሁ የዓለም ገዢ ወዳለበት ግቢ እንደርሳለን። ይህንኑ የሚያጠናክር ጥቅስ የዚህ ዓለም ገዢ ዲያብሎስ ነው ብሎ መጽሐፍ ቅዱሳችን በማቴዎስ ወንጌል ማነው አሁንም ዮሐንስ ወንጌል ምዕራፍ 16 ቁጥር 11 ላይ፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 11፣ እግዚአብሔር ይባረክ። ዮሐንስ ወንጌል ምዕራፍ 16፣ ጌታ ኢየሱስ ክርስቶስ ይመስገን፣ ቁጥር 11 ላይ ምን ይላል? ወይም ከ8 ልጀምረው። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው ይላል። የዚህ ዓለም ገዢ ይለዋል። አሁንም ዲያብሎስን ነው። ዓለም ገዢ አላት ነው። እግዚአብሔር ይመስገን። ስለዚህ ከዓለም ጋር ያለን ግንኙነት ወሳኝ ነው። መጽሐፍ ቅዱሳችን አንድ ቦታ ላይ በአንደኛ ጢሞቴዎስ ምዕራፍ 4 ስለ ዴማስ የሚናገርበት ቦታ ላይ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ብታነቡ ዴማስ ዝም ብሎ አይደለም ከአካባቢው የጠፋው። እግዚአብሔር ይባረክ። ዴማስ ይሄን ዓለም ወዶ ክዶኛል ይላል። አንደኛ ጢሞቴዎስ ምዕራፍ 4 ላይ ብታነቡ ቁጥር 10 አካባቢ ላይ፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ፣ እግዚአብሔር ይመስገን። ይቅርታ፣ ምናልባት ምዕራፍ 4፣ ይቅርታ፣ ሁለተኛ ጢሞቴዎስ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ከ9 ብጀምረው፣ በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል ብሎ ቄርቂስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል ይላል። እግዚአብሔር ይመስገን። በጣም የሚገርም ነገር ነው። ዴማስ የአሁኑን ዓለም ሲወድ ይህን ዓለም ወደደ ብቻ ሆኖ አልቀረም። ምን አለ ሐዋርያ ጳውሎስ? ይህን ዓለም ሲወድ እኔን ተወኛል። ጌታ ኢየሱስ ክርስቶስ ይመስገን። ይህንን ዓለም መውደድ ስንጀምር ገዢያችን ዲያብሎስ ሆነ ማለት ነው። ዓለም ወዴትም ይዘን አትሄድም። ዓለም ወደ ገዢዋ ግቢ ነው ይዛን የምትሄደው። የዓለም ገዢ ደግሞ የዚህ ዓለም ገዢ ዲያብሎስ ነው። ስለዚህ በዓለም ስንያዝ ዝም ብሎ ወደ ዓለም ገባ ዓለማዊ ሆነ ተብሎ ሰው በዛ ደረጃ ነው የምናስበው። ነገሩ ግን ከዛ ያልፋል። ዓለም ገዢ አላት። ዓለም ገዢ ካላት ደግሞ ወዴት ነው ይዛን የምትሄደው? ወደ ገዢዋ ግቢ ነው ይዛን የምትሄደው። ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ ዓለምን የሚወደዱ ሰዎች፣ በዓለም ነገር ተጠላልፈው ያሉ ወገኖች ችግሩ ዓለም የሚባል ቦታ መሄዳቸው አይደለም። ዓለም ገዢ አላት። ምን ማለት ነው? ዓለም ገዢ ካላት አሁን ወታደሮቹ ምን አደረገ ይላል? የገዢ ወታደሮች ስለነበሩ ወደ ገዢው ግቢ ወሰዷቸው። ለትምህርታችን ተጽፏል። ዓለም ገዢ አላት። ስለዚህ ዓለምን ስንወድ ዓለም ወዴት ነው የምትወስደን? ወደ ገዢዋ ግቢ ነው። የዓለም ገዢ ማን ነው? ዲያብሎስ ነው። ስለዚህ ወደ ዓለም ገቡ የሚባሉ ሰዎች የሆነ ዓለም የሚባል ሰፈር አይደለም የሚኖሩት፣ የዲያብሎስ ግቢ ነው የሚኖሩት። የገዢው ግቢ ውስጥ ነው የገቡት። ያ ነው የሚያሳስበው። ወደ ዲያብሎስ ግቢ መግባታቸውን እነሱ የሚታያቸው ያለ ዓለም የሚባል ነገር፣ አሁን ሰው ዓለም የሚባል የሆነ ወደ መጠጥ ቤት መሄድ፣ ከእግዚአብሔር ፈቃድ ውጭ የሆነ አካባቢ መግባት፣ የማጨሱ መቃሙ ምኑ ያለ አይደለም። እንዲህ አንዳንድ በተግባር የምናያቸው ነገሮች እሱን እያየን ነው ወደ ዓለም ገባ እኮ እንላለን። አይ እሱ አይደለም። ወደዛማ መሄድ ከሆነ ወደ ቅጠል ነው የሄደው። አንድ ቀን ደግሞ ቅጠል ሲበቃው ደግሞ ሊያቆም ይችላል። የሚያጨስ ምናምን ከሆነ አንድ ቀን በአፉ ባፍንጫው ሲገነፍልበት ሊያቆም ይችላል። እሱ አይደለም ሊገርመን የሚገባው። ዓለም ወደሚባል ነገር ውስጥ ሲገባ ዓለም ገዢ አላት የሚለው ጋር ነው መምጣት ያለብን። ዓለም ገዢ አላት፣ የዚህ ዓለም ገዢ ይለዋል። ስለዚህ ምንድን ነው የሚሆነው? ዓለም ገዢ ስላላት ወደ ዓለም ስንገባ ዓለም ብድግ አድርጋ ወስዳ ወዴት ነው የምትወስደን? ወደ ገዢዋ ግቢ ነው የምታስገባል። ስለዚህ እያንዳንዱ ወደ ዓለም ገባ የሚባሉ ሰዎች ጉዳይ ሊያስጨንቀን ሊያሳስበን የሚገባው እነኚህ ሰዎች ይሄን አደረጉ ወይ አላደረጉ የሚል ትንንሽ ነገሮች ላይ ሳይሆን ማተኮር ያለብን፣ እነኚህ ወደ ዓለም የገቡ ሰዎች የገቡት የገዢው ግቢ ነው። ዓለም አንከባክባ ገፋፍታ ወስዳ የምታስረክብበት ቦታ አላት፣ ግቢ አላት። የገዢዋ ግቢ አለ። ገዢዋ ደግሞ ዲያብሎስ ይባላል። ስለዚህ እነዚህ ወገኖቻችን በዲያብሎስ ግቢ ነው የሚኖሩት ነው እንጂ ማለት ያለብን፣ ያ ነው እንጂ ሊያሳስበን የሚገባው። ይሄን አደረገ ያን አደረገ፣ እሱ ዝም ብሎ ነገር፣ እሱ የሚታይ ነገር እኛ የምናወራው ነው። የማይታይ ነገር አለ፣ መንፈሳዊ ነገር አለ፣ ከፍ ያለ ነገር አለ፣ ከምናየው ነገር የሚበልጥ ከፍ ያለ ነገር አለ። ስለዚህ ነው ጸሎት የሚያስፈልገው። ስለዚህ ነው ዲያብሎስን መገሰጽ የሚያስፈልገው። በዓለም የገቡ ሰዎችን ወደ ዓለም የሄዱ ሰዎችን ስናስብ የአጋንንትን ስራ የዲያብሎስን ስራ እንድንገስጸው፣ ዲያብሎስን እንድንገስጸው እንድናስረው የሚያስፈልገው ምንድን ነው? ዓለም ገዢ ስላላት ነው። ዓለም የወሰደቻቸው ሰዎች ዓለም የሚባል ቦታ አይደለም የምታስቀምጣቸው። ወደ መጠጥ ቤት የሄዱ ሰዎች መጠጥ ቤት ውስጥ አይደለም የሚኖሩት። አንዳንዴ እኮ ቤታቸው ይመጣሉ። አንዳንድ አጓጉል ልማድ የለመዱ ሰዎች እኮ እዛ አጓጉል ነገር የሚሰሩበት ቤት ውስጥ እኮ እዛ ውስጥ ቁጭ አይሉም እኮ፣ ይመጣሉ እኮ ቤታቸው። ያ አይደለም ጉዳዩ። ወደ ገዣቸው ነው። ዓለም የራሷ የምታስቀምጠው ቦታ የላትም፣ ገዢ አላት። ስለዚህ ወዴት ትወስዳቸዋለች? ወደ ገዢዋ ግቢ። ማን ነው ገዢዋ? ዲያብሎስ፣ ሰይጣን። የዚህ ዓለም ገዢ የተባለው እሱ ነው። ስለዚህ በዲያብሎስ ግቢ ውስጥ ስለሚኖሩ ነው ዲያብሎስ እንዲህ ምንድን ነው ሰውየው ይሄን ነው ማድረግ ያለው፣ ሰውየው እንደዚህ ነው የሚያደርገው፣ እናንተ ዲያብሎስ ምናምን የምትሉት ምን ሆናችሁ? ግቢ ስላለ ነው። ዓለም ወስዳ ሌላ ግቢ ነው የምታስቀምጠው፣ ወደ ገዢዋ ግቢ ነው የምታስገባው እንጂ ዓለም የራሷ ማስቀመጫ የላትም። እግዚአብሔር ይባረክ። ሌላው ሰው ወደዚህ ወደ ዓለም ሲገባ በጣም የሚገርማችሁ ነገር ገዢ ስላለው ወደ ገዢው ግቢ መውሰዷን የምታውቁት ሐዋርያ ጳውሎስ ምን አለ? ዴማስ ይህን ዓለም ወዶ ሄዷል አይልም። እግዚአብሔር ይመስገን። ዴማስ ይህን ዓለም ወዶ ምን አድርጎኛል ነው የሚለው? ትቶኛል ይላል። እግዚአብሔር ይመስገን። ክፍሉን በደንብ ብታነቡት እንደሱ ነው። አንደኛ ጢሞቴዎስ ማነው ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ላይ በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛልና ይላል። የሚገርም ነገር ነው። የሚገርም ነው። ልክ አንድ ሰው ዓለሙን መውደድ ሲጀምረው በምን ይታወቃል በሉ። ዓለምን መውደድ ሲጀምር ምልክቱ ምንድነው መሰላችሁ? የሐዋርያው ጳውሎስ ወንጌል ያስጠላዋል። የሐዋርያው ጳውሎስ ትምህርት ያስጠላዋል። የሐዋርያት ትምህርት ያስጠላዋል። ከጳውሎስ ራቅ ራቅ ይለዋል። ጳውሎስን ተወው ተወው ይለዋል። ያ ትላንትና ከሱ ጋር አብሮ ስርስር ይል የነበረው ዴማስ ዛሬ ጳውሎስ የሚባል ነገር አታሳየኝ ማለት ይጀምራል። ትቶኛል። ከዛ ነው የሚጀምራቸው። ልክ ወደ ዓለም መግባት ሲጀምሩ ያ ከሐዋርያት ትምህርት መራቅ ይጀምራል። የሐዋርያትን ትምህርት ከሚሰብኩ ሰዎች መሸሽ ይጀምራሉ፣ መተው ይጀምራሉ። ያኔ ምን ሆኖ ነው ምናምን እያላችሁ አትደነባበሩ። ምንም የሆኑት ነገር የለም። ግልጽ ነገር ነው። ወደ ዲያብሎስ ግቢ እየገቡ ነው። ዓለምን እየወደዱ ነው። የዓለምን መውደዳችን በምንድን ነው የምናውቀው? ቆይ አንድ ሰው እያሳየ አያረገን የሚያደርገውን ነገር፣ በዓለም የሚያደርገውን ነገር እያሳየ አያደርገንም፣ እያሳየን አይደለም የሚያደርገው። በምን እናውቃለን አንድ ሰው ወደ ዓለምን እየወደደ መሆኑ? ማንም ሰው ዓለምን ወድጃለሁ፣ ዓለምን ነው የምወደው አይለንም አፍ አውጥቶ። በምን ይታወቃል ብትሉ ጳውሎስን መተው ሲጀምር ነው። የዴማስ ዓለምን መውደድ የታወቀው ሐዋርያ ጳውሎስ ዓለምን ሲወድ እኔን ተወኛል። እግዚአብሔር ይመስገን። እዚህም ያላችሁ እየጀማመራችሁ ያላችሁ ሰዎች ማወቅ ሲጀምራችሁ በምንድን ነው ማውቀው ዓለምን መውደድ መጀመር ከሐዋርያ ጳውሎስ ራቅ ይልሃል። የሐዋርያትን ትምህርት ራቅ ይልሃል። የሐዋርያትን ትምህርት ከሚያስተምሩ ሰዎች ሽሽሽ ይልሃል። ዛሬ እዚህ ያለኸው ይህን ለመስማት የሐዋርያትን ወንጌል የሚሰብከውን ሰው ለመስማት እዚህ ቁጭ ያልከው ስላልጀመረህ ነው። ስላልጀመረ ሲጀምርሽ አትመጪም። ሲጀምርህ አትመጣም። ምን ልትሰራ ትመጣለህ? እዚህ የሐዋርያት ወንጌል ነው የሚሰበከው። ያኔ ያስጠላሃል። አሁን ዛሬ ቁጭ ብለህ የምትሰማው ይሄን ድምፅ ያስጠላሃል። ዛሬ ተንደርድረ ሰዓቱን ጠብቃችሁ የምትመጡ በሙሉ ሲጀማምራችሁ ያ ዓለምን መውደድ ሲጀምራችሁ ያስተዋቸዋል። መተው አይ ዛሬ ፕሮግራም የለም መሰለኝ ማለት ስትጀምሩ፣ ዛሬ የፕሮግራሙን ሰዓት የእግዚአብሔርን ቃል የምትሰሙበትን ሰዓት እያስቆማችሁ ሌላ ጀመራችሁ ማለት ነው። ከዛ ሰውየው አልቆ ተቦክቶ ተበላሽቶ እዛ ሰፈር ከሆነ በኋላ አይደለም የሚታወቀው፣ አይደለም። ያማ አልቆለታል። በቃ ወደ ገዢው ግቢ ገባ፣ ወደ ገዢው ግቢ ገብቷል ማለት ነው። ሲያልቅማ ገባ ነው የሚባል። ዓለምን መውደድ ሲጀምራችሁ ግን ዓለምን መውደድ ሲጀምርህ፣ ዓለምን መውደድ ሲጀምርሽ፣ ዓለምን መውደድ ሲጀምረኝ የሐዋርያትን ወንጌል እያስጠላችሁ ይመጣል። ጳውሎስ ማለት ዝም ብሎ አንድ ጳውሎስ የሚባል ግለሰብ ሳይሆን እሱ የሚያስተምረው ትምህርት ማለት ነው። የእሱ መመሪያ ማለት ነው። እሱ የሚሄድበት መንገድ ማለት ነው። ሌላ ሌላ እኮ ምንም ችግር የለም። የእነ እንትና ይሻላል ማለት ትጀምራለህ። የጳውሎስ አይሻልም አይደል? የጳውሎስ ያስጠላህና እነ እንትና ግን በጣም እዛ አካባቢ እኮ ትንሽ ለስለስ ያለ ነው ምናምን ማለት ትጀምራለህ። እዛ የጳውሎስ አይመችም አይደለም? ጳውሎስን ተወው ተወው አለ፣ ያኛው ተሻለ፣ እየገባ ነው። ዓለምን መውደድ ጀምሮ ነው። ዓለም መውደድ በውስጥ ካልገባ፣ ዓለም መውደድ ውስጥሽ ካልገባ ምንም አለ ምንም ሚያምም ቢያምም ቢያጠነክርም ቢያበረታም ቢያስጠነቅቅም ከጳውሎስ አትሸሽም። ጳውሎስን ትተህ የምትሄድበት አማራጭ የለም። አንዳንድ ጊዜ በንግግሬ ያሳዘንኳችሁ ይመስለኛል ይላቸዋል። ጠንካራ ነገር ተናግሬ እንደሆነ ይላቸዋል። ጠንካራ ተናገረ፣ ለስላሳ ተናገረ፣ ዓለምን መውደድ ካልጀመረህና ካልጀመረሽ ጳውሎስን ጥለህ ልትሄድ አትችልም። ጳውሎስን መተው የምትጀምረው ዓለምን መውደድ ስትጀምር። ስለዚህ ምልክቱ ምንድን ነው ካላችሁኝ የሐዋርያትን ትምህርት፣ ጳውሎስ ያስተማረውን ትምህርት ከሚያስተምሩ ሰዎች ርቀህ ሌላ አስተማሪ ማፈላለግ ስትጀምር ወይም ደግሞ እየራክ መሄድ ስትጀምር ያኔ ዓለምን እየወደድክ መሆንህ ምልክቱ እሱ ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። በጣም የገረመኝ ሌላው ምንድን ነው? የገዢ ወታደሮች ይላል። የገዢ ወታደሮች ወደ ገዢው ግቢ ይወስዱ ነበር። እግዚአብሔር ይባረክ። መጽሐፍ ቅዱሳችንን እኛም ገዢ አለንና እግዚአብሔር ይመስገን። ዓለም ገዢ እንዳለው እኛም ገዢ አለን። ስለ ዓለም ገዢ ብቻ ሳይሆን እግዚአብሔር ይመስገን ወደ ዓለም ያልገባነው፣ ወደ ዓለም መሄድ ያልፈለግነው፣ ዓለምን ያልወደዱት ደግሞ ገዢ አላቸው። እኛም ገዢ አለን። እግዚአብሔር ይመስገን። ስለኛ ገዢ ትንሽ ነገር ልበል። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። መጽሐፍ ቅዱሳችን ስለኛ ገዢ ሲናገር በራእይ መጽሐፍ ምዕራፍ 1 ቁጥር 4 ላይ እንደዚህ ይላል። ጌታ ኢየሱስ ክርስቶስ ይመስገን። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑ ፊት ካሉት ከሰባቱ መናፍስት ከሙታን ይቅርታ ከታመነው ምስክር ከሙታንም በኩር የምድር ነገስታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እግዚአብሔር ይባረክ። ያለ ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድር ነገስታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እግዚአብሔር ይመስገን። ገዢ ነው፣ ገዢ ነው። ኢየሱስ ክርስቶስ ይመስገን። የእኛም ገዢ አለን። እንደገና ቁጥር 8 ላይ ሳነበው የእኛ ገዢ ግን ለየት የሚያደርገው የዓለም ገዢ ብቻ አይደለም። እግዚአብሔር ይመስገን። የዚህ ዓለም ገዢ ብቻ አይደለም የእኛ ገዢ። ምን ይላል መጽሐፍ ሲናገር ቁጥር 8 ላይ ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ሁሉን ነው የሚገዛው የኛ። እዚች ጋር አልፋ ዛሬ ታይታ የምትቀረዋን የዚች ዓለም ገዢ ብቻ አይደለም የኛ፣ ሁሉን የሚገዛ ጌታና አምላክ ነው ኢየሱስ። እሱ ገዢያችን ነው ካልን ጌታ ኢየሱስ ይመስገን፣ አንድ አውቶማቲካሊ ሁለት ነገሮች ይከናወናሉ። አንደኛው ኢየሱስ ክርስቶስ ሁሉን የሚገዛ ጌታ ነው ስንል አብ ነው ማለታችን። የኛ ገዢ አብ ነው፣ አባታችን። ሁሉን የሚገዛ ነው ብለህ ካልክ በኋላ አብ አይደለም እያልክ መከራከር አትችልም። ቢያንስ ይህን መጽሐፍ ቅዱስ ይዘህ አትችልም። ሌላ መጽሐፍ ካለ በዛ መንገድ ካልሆነ በስተቀር ይህን መጽሐፍ ይዞ ኢየሱስ ሁሉን የሚገዛ ጌታ ነው ካልክ በኋላ አብ አይደለም ወይም አባት አይደለም እያልክ መከራከር አትችልም። አንደኛው እሱ ነው። ሁለተኛው እሱ ገዣችን ነው ስንል እግዚአብሔር ይመስገን እነዛ ሰዎች የገዢ ወታደሮች እንደሆኑ እኛም ደግሞ የገዣችን ወታደሮች ነን። መጽሐፍ ቅዱስ እንደሱ ያስቀምጠናል። መጀመሪያ ከሁለቱ ነጥብ የመጀመሪያውን እንየው። ሁሉን የሚገዛ ጌታ ነው ስንል አብ ማለት ነው ብያቸዋለሁ። ማስረጃችን ምንድን ነው? መጽሐፍ ቅዱሳችንን ወይም ማስታወሻችሁም ላይ ልትጽፉ ትችላላችሁ። መጽሐፍ ቅዱስ ያላችሁ ደግሞ መጽሐፍ ቅዱሳችሁን ልትከፍቱ ትችላላችሁ። ሁለተኛ ቆሮንቶስ ምዕራፍ 6 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 6፣ እግዚአብሔር ይመስገን፣ እንደዚህ ይላል ቁጥር 17 ላይ፣ ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስን አትንኩ ይላል ሁሉን የሚገዛ ጌታ። እግዚአብሔር ይመስገን። እንግዲህ ሁሉን የሚገዛ ጌታ ማን ነው ብለናል? በራእይ መጽሐፍ ምዕራፍ 1 መሰረት ኢየሱስ ነው። ሁሉን የሚገዛ ጌታ ነው። ይሄ ሁሉን የሚገዛ ጌታ ምንድን ነው? ሁሉን የሚገዛ ጌታ ምን ይላል? እኔም እቀበላችኋለሁ። ማን ነው ይሄን የሚለው? ሁሉን የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል። ሁሉን የሚገዛ ጌታ ምናችን ነው? አባታችን ነው፣ አብ ነው። ጌታ ኢየሱስ ክርስቶስ ይመስገን።
ስለዚህ ኢየሱስ ክርስቶስ ሁሉን የሚገዛ ጌታ ነው ብለን ካመንን አባታችን ነው ማለት ነው፣ አብ ነው ማለት ነው። እግዚአብሔር ይባረክ። ሌላው ከዚህ ጋር ተያይዞ ያለው ነገር ምንድነው ደግሞ? እሱ ገዢ ነው ካለን እኛ ደግሞ ገዣችን ነው ካለን እኛ ደግሞ ወታደሮቹ ነን ማለት ነው። እነዚህ በመጽሐፍ ቅዱስ ላይ ብዙ ቦታዎች ተጠቅሰዋል። ሁሉንም ለመጥቀስ ሊያስቸግረኝ ይችላል፣ ግን አንድ ሁለቱን ልጥቀስላችሁ። ለምሳሌ ፊልጵስዩስ መጽሐፍ ምዕራፍ 2 ላይ ብትሄዱ፣ ፊልጵስዩስ መጽሐፍ ምዕራፍ 2 ላይ ቁጥር 25 ባነብላችሁ ምን ይላል? ምዕራፍ 2 ቁጥር 25 ላይ ነገር ግን ወንድሜንና ከኔ ጋር አብሮ ሰራተኛ ወታደርም የሚሆነውን የእናንተን ግን መልእክተኛ የሆነውን የሚያስፈልገኝን የሚያገለግለውን አፍሮዲጡን እንድልክላችሁ በግድ አስባለሁ፣ ሁላችሁንም ይናፍቃልና እንደታመመም ስለሰማችሁ ይተክዛል ይላል። ከኔ ጋር አብሮ ሰራተኛ ወታደር የሚሆነው እግዚአብሔር ይመስገን። ኢየሱስ ክርስቶስን ለማገልገል ከሐዋርያ ጳውሎስ ጋር የተሰለፈውን ሰው ነው ወታደር ይላል። ሐዋርያ ጳውሎስ ጢሞቴዎስን የመከረበት ቦታ ላይም እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራ ተቀበል ይላል። እሷ ላይ ትንሽ መናገር እፈልጋለሁ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራ ተቀበል። ክርስትናችን ገዢ ካለን እኛ ወታደሮች ነን። ክርስትናችን ወደ ውትድርና ደረጃ ወታደር ወደሚባል የኢየሱስ ክርስቶስ እንደ ኢየሱስ ክርስቶስ በጎ ወታደር ሆነ ነው የሚለው። ክርስትናችን ወደ ውትድርና ወደ ኢየሱስ ክርስቶስ ወታደርነት እግዚአብሔር ይመስገን ወደዛ ደረጃ መድረሱን በምን እናውቃለን ብትሉኝ፣ እንደ ኢየሱስ ክርስቶስ በጎ ወታደር ሆነ ዘምርልኝ አይልም። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አሸብሽብ አይልም። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ መስክርልኝ አይልም። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራን ተቀበል ይላል። ክርስትናችን ወደ ውትድርና ደረጃ ሲደርስ መከራን መቋቋም የሚችል ይሆናል ማለት ነው። በትንሹም በትልቁም ብር ሚል አይደለም። ትንሽ ነገር ይሄ ነገር ገጠመኝ ወይ ያ ነገር ገጠመኝ ብሎ ክርስትናን የሚያቆም አይደለም። ወደ ውትድርና ደረጃ የደረሰ ክርስትና መቋቋም ይችላል። ክርስትናን ለማንም አሳልፎ አይሰጥም። የህይወት ጉዳይ ነው። የመዳን ጉዳይ ነው። የከሌ ጉዳይ አይደለም። እከሌን አሳዘነኝ ብሎ ክርስትናውን አይተወውም። ውትድርና ክርስትናው ወደ ውትድርና ደረጃ ደርሷል። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራን ተቀበላል። ጌታ ኢየሱስ ክርስቶስ የተመሰገነው። ክርስትናችን ወደ ውትድርና ደረጃ ካልደረሰ መዘመርና ማሸብሸብ እንጂ በመከራ የሚጸና ክርስትና አይኖረንም። ብዙ ሰዎች ይሄን ክርስትና እኔና እናንተ የጀመርነውን ክርስትና ጀምረው በጌታ በኢየሱስ ክርስቶስም ለኃጢአታቸው ስርየት ተጠምቀው በመንፈስ ቅዱስ ተሞልተው ዛሬ ማታያቸው ሰዎች ሊኖሩ ይችላሉ። ምን ሆኑ ብላችሁ ምክንያታቸውን ልትዘረዝሩ ትችላላችሁ። ያ ነገራቸው ኢየሱስን ካስጣላቸው፣ መዳናቸውን ካስጣላቸው፣ ይሄን የከበረ ነገር እንደ ቀላል እንዲቆጥሩ ካደረጋቸው፣ ይሄ አሁን ቦታ የመቀያየሩን ጉዳይ አይደለም እላችሁ። እዚህ ሆኖም እዛም ሆነው አፍሪካም ሆነው አሜሪካም አውሮፓም ሆነው አውስትራሊያም የትም ሆነው እግዚአብሔር ይመስገን የቦታ የግዴታ የሆነ እናንተ የምታውቁት ሰፈር መሆን አለበት ማለት አይደለም። የትም ሆነው ኢየሱስን ግን መጣል አይችሉም። መዳናቸውን አይጥሉም። አንዳንድ ሰዎች አገር ሲቀይሩ መዳናቸውን ይጥላሉ፣ ክርስትናን ይተዋሉ። ኢትዮጵያ ውስጥ በጣም እንዴት አይነት ክርስቲያን ናት የተባለች ሰው እዚህ ሲመጡ በቃ ነገራቸውን ሁሉ ጥለው እርቃናቸውን ወጥተው በቃ የሆነ ሌላ አይነት ሆነው ቁጭ ምን ሆኑ? ክርስትናቸው ወደ ውትድርና ደረጃ አልደረሰም። ወንድም በረከት እንደዚህ ሆኖ እኮ እንዲህ አይነት መከራ መጥቶብኝ እንደዚህ በቃ በጣም ከአቅም በላይ ሆነኝ እንደዚህ እና ከአቅም በላይ ሆኖ ክርስቶስን አስጣለሽ፣ ከአቅም በላይ ሆኖ ክርስቶስን አስጣለ። እንግዳው ክርስትና ወደ ውትድርና ደረጃ አልደረሰም። የኢየሱስ ክርስቶስ በጎ ወታደር ስትሆን አብረህ መከራን መቀበል ትችላለህ።
የክርስትናችን እዛ አለመድረስ ነው የሚያሳየው። ክርስትናችን መዘመር ላይ ነው ያለው። ክርስትናችን ማሸብሸብ ላይ ነው ያለው። ማሸብሸብ፣ መዘመር ምናምን እንደሱ እንደሱ አይነት ነገሮች ከሱ መልካም መልካም ነገር የመቀበል መጠበቅ እንጂ ትንሽ አንዳንድ ነገሮች መከራ ሲመጣ ወይ ስትታመም ወይ የሆነ ነገሮች አልሳካ ሲሉ፣ መራብ ሲኖር፣ መጠማት ሲኖር፣ አንዳንድ በሮች ሲዘጋጉ ምን ሲል ምናምን ሹልክ ብለህ ሌላ ነገር እንዴ ነሽና ብለህ ሌላ ነገር ስትሆን አልደረስክም። ክርስትናቸው ዛሬ ትላንትና የምታውቋቸው ሰዎች እስከ ዛሬ ድረስ ቆመው የምታዩቸው ሰዎች ደግሞ ኢየሱስን ይዘው ጨብጠው ይሄን መድኃኒት አልለቅም ያሉ ሰዎች ምንም ስላልደረሰባቸው አይደለም። ምንም መከራ ስላልደረሰባቸው፣ ምንም ፈተና ስላልደረሰባቸው አይደለም ቆመው የምታዩቸው። ክርስትናቸው ወደ ውትድርና ደረጃ ስለደረሰ ነው። እዛ ደረጃ ስትደርስ በዓለምም ቢሆን በዓለምም ያሉትንም ስለ ውትድርና ስትጠይቋቸው ከሌላው ሰው ከሌላው ዝም ብሎ ሲቪል ሰው የሚለዩት መከራ ይችላሉ። ያን training ያደርጋሉ። መጠማትን ይችላሉ፣ መራብን ይችላሉ። ቅጠል በልተው መኖር ይችላሉ። አፈር ቅመው መኖር ይችላሉ። ውሃ ሲጠፋ ምናምን ቀላቅለው ጠጥተው መቀጠል ይችላሉ። ከሌላው ሌላው ሰው ሌላው ሲቪል የሆነው ሰው መደበኛው ሰው የማይችለውን ነገር ይለማመዳሉ። እግዚአብሔር ይመስገን። ክርስትናችን የት ደረጃ ነው ያለው? ጥሩ ነገር ሲኖር፣ ወንድሞች ጥሩ ሲሆንላችሁ፣ እህቶች ጥሩ ሲኖሩ፣ ያላችሁበት ቤተክርስቲያን ጥሩ ትሪት ሲያደርጋችሁ፣ መልካም ነገር ሲሰማችሁ፣ እርዳታ ሲደረግላችሁ፣ ያኔ ነው በቃ። ነገሮች ቢቀየሩስ፣ መከራ ቢመጣስ፣ ማይመች ነገር ቢፈጠርስ፣ በዛም በዚህ የምትዋከቡበት ነገር ቢመጣስ፣ ኢየሱስ ይጣላል፣ መዳን ይጣላል፣ ሕይወት ይጣላል። መንፈስ ቅዱስ የሚባል ነገር በተለይ አንድ ሰው መንፈስ ቅዱስን ከተቀበለ በኋላ ምን ብሎ ራሱን አሳምኖ ክዶ ነው በዓለም የሚቀመጠው? ምን ብሎ ነው የሚክደው? ያ ቀን ይረሳል። መንፈስ ቅዱስ የተሞላችሁበት ቀን የሚረሳ ቀን ነው። ከሰማይ ጋር የተገናኛችሁበት ቀን፣ የምትናገሩትን የራሳችሁን የእናት አባታችሁ የለመዳችሁትን ቋንቋ ዘግቶ ሌላ ቃል ያናገራችሁ ያ ኃይል ይረሳል። በሚበላ በሚጠጣ በምናምን ይለወጣል። በጣም የሚያሳዝን ነገር ነው። ለምንድን ነው ብትሉ ክርስትናችን ወደ ውትድርና ደረጃ ገና አልደረሰም። ኢየሱስ ይርዳን። እያንዳንዳችን ምን ላይ ነው ያለነው? ዛሬ በሌሎች ላይ እንድንፈርድ ወይም በሌሎች ላይ እጃችን እንድንጠነቁል ሳይሆን እኔስ ብሆን እዛ ደረጃ ደርሻለሁ ወይ? እንደ ኢየሱስ ክርስቶስ በጎ ወታደር ገዢ አለኝ፣ ሁሉን የሚገዛ ገዢ አለኝ። እግዚአብሔር ይመስገን። ገዢዎች ወደ ገዢያቸው ግቢ ይወስዳሉ። እግዚአብሔር ይመስገን። እኛም ወታደሮች ነን፣ ለኢየሱስ ክርስቶስ ወታደሮች ነን። ስለዚህ ሁሉን ነገር የምናገኘውን ሁሉ ወደ ገዢያችን ግቢ ነው የምንወስደው። ክርስትናችን የት ደረጃ እንዳለ እንፈትሽ እንፈትሽ። ወደ ክርስቶስ በጎ ወታደርነት ደረጃ ደርሷል ወይ ክርስትናችን? መከራ ቢመጣም በመከራ ምክንያት ኢየሱስ ክርስቶስን የማይጥል ደረጃ ላይ ደርሰናል ወይ? መዳናችን የማይጥል ደረጃ ላይ ደርሰናል ወይ? ይሄ እንግዲህ ለእያንዳንዳችን የሚቀር፣ ለእኔም ለእኔ የሚቀር፣ መዳናችንን ኢየሱስን የሚመጣ ነገር ሁሉ ሊመጣ ይችላል። ግን ኢየሱስን አሳልፈን የምንሰጥ መዳናችንን የምናቃልል ሰዎች ሆነን ከተገኘን በጣም ተጎድተናል። እግዚአብሔር ይመስገን። በዚህ ምክንያት ለወገኖቻችን እንጸልያለን። እግዚአብሔር ይመስገን። ይህን ዓለም ከወደዱ የዚህ ዓለም ገዢ አለ። ዓለም ደግሞ ወስዳ ለገዢዋ ወደ ገዢዋ ግቢ ነው የምትወስደው። ስለዚህ ወገኖቻችን የሆነ ዓለም የምንላቸው ሰፈር ሳይሆን ማፈላለግ ያለብን ወደ ገዢው ግቢ መሄዳቸው ነው ሊያስጨንቀን የሚገባው። ወደ ገዢው ግቢ መወሰዳቸው ነው ሊያሳስበን የሚገባው። እግዚአብሔር ይባረክ። ወደ ሌላ ነጥብ ከማለፌ በፊት በዚህ ሰዓት ላይ አንድም ቀሪውን ዘመናችንን ጌታ ኢየሱስ እኔንም እናንተንም ይርዳል። ሁለትም ይህን ዓለም ወደው ያሉ፣ ይህን ዓለም ወደው በዚህ ዓለም ተጠላልፈው የወደቁ ሰዎች፣ በዚህ ዓለም ተጠላልፈው የተያዙ ሰዎች ያሉት ዓለም የምትባል ሰፈር ሳይሆን ዓለም ገዢ አላትና የዚህ ዓለም ገዢ ዲያብሎስ ነውና ዓለም ወስዳ የገዢዋ ግቢ ውስጥ እንዳስቀመጠቻቸው ልናስተውል ይገባል። አንድ ጊዜ ጌታ ኢየሱስ እኔ ወደ ዲያብሎስ ግቢ መግባት አልፈልግም፣ በዚህ ሰዓት ደግሞ ዓለምን በመውደዳቸው ምክንያት ዓለም ወስዳ በገዢዋ ግቢ ያስቀመጠቻቸውን በገዢዋ ግቢ የሚኖሩ ሰዎችን የምናውቃቸውንም የማናውቃቸውንም ጌታ ኢየሱስ ሆይ አስባቸው፣ ከዛ ግቢም የሚወጡበትን መንገድ አንተ አመቻችላቸው ብለን ብንጸልይ ጥሩ ይመስለኛል። እንዳይረሳ እኔም እዛ ግቢ ውስጥ ምገባ ሰው እንዳልሆን ጌታ ኢየሱስ ይመስገን ሕይወታችንን ወደ ኢየሱስ ክርስቶስ ወደ ውትድርና፣ ኢየሱስ ውትድርና ወደሚለው መከራን ወደሚችል የክርስትና ደረጃ እንዲያደርሰን ጌታ ኢየሱስ ይርዳል። ዓለምን በመውደዳቸው ምክንያት ዓለም ወስዳ ደግሞ የገዢዋ ግቢ ወስዳ የደበቀቻቸውን ኢየሱስ ክርስቶስ ይባረክ። እግዚአብሔር በምሕረት እንዲመለከታቸው ለራሳችንንም ጌታ ኢየሱስ ደረጃዬን መከራን መቀበል ወደሚችል ወደ ክርስቲያናዊ ውትድርና እንድደርስ አንተ እርዳኝ ብለን ራሳችንን ለኢየሱስ አሳልፈን እንስጥ። እግዚአብሔር ይመስገን። ራሳችንን እንደ በመመጻደቅ የምናየው ነገር ሳይሆን እርዳኝ ብለን እንድንል አበረታታቸዋለሁ። የገዢው ግቢ ውስጥ ደግሞ ያሉ ዓለም የሚባል ዓለም ገቡ የሚባሉ ሰዎች ዓለም የሚባል ሰፈር ላይ አትጠብቋቸው፣ እዛ አይደለም ያሉት፣ ዓለም ገዢ ስላላት። ስለዚህ ዓለም የት ነው የወሰደቻቸው? ወደ ገዢዋ ግቢ ነው የወሰደቻቸው እና በገዢዋ ግቢ ውስጥ ሆነው የሚሰቃዩትን የሚቸገሩትን ወገኖች እግዚአብሔር በዚህ ሰዓት እንዲያስባቸው አደራ እንድንሰጣቸው እጠይቃቸዋለሁ። ዓለም ወስዳ በገዢዋ ግቢ ያስቀመጠቻቸውን ሁሉ እግዚአብሔር ይድረስላቸው፣ ምሕረት ያድርግላቸው፣ በምሕረቱ ያስባቸው በኢየሱስ ስም። ወደፊትም ጊዜ ሲኖራችሁ ወደ ዓለም ገቡ የምትሏቸው ሰዎች ዓለም የሚባል ሰፈር፣ ዓለም ሰፈር የላትም። ዓለም በገዢዋ ግቢ ነው ያስቀመጠቻቸው። የዓለም ገዢ ዲያብሎስ ነው። በዲያብሎስ ግቢ ውስጥ እንዳሉ አውቀን ልንራራላቸው፣ ልንጸልይላቸው፣ ልንማልድላቸው ይገባል። እኔና እናንተም ዓለምን ወደድን ብለን ስንሄድ ዓለም የምትባል ሰፈር ውስጥ ገብተናል ብላችሁ እንዳታስቡ። እሱ physical ነው። ይህ ዓለም የሚባለው የምታደርጓቸው ወደ ዓለም ገባ ሲባል ሰው የሚያደርጋቸው ነገሮች ያ የሚታየው ነው። ዓለም ወስዳ የምታስገባቸው ግን የገዢዋ ግቢ ነው። እግዚአብሔር ይርዳን። ጌታ ኢየሱስ ክርስቶስ ይመስገን። ከዛ ቀጥታ ማልፈው እንግዲህ ወደ ቁጥር 28ን ላንብብላችሁና ሰፊ ነገር ያለበት የመጽሐፍ ቅዱስ ክፍል ስለሆነ እንግዲህ ሁሉንም መዘርዘር አልችልም፣ ግን አለፍ አለፍ እያልኩኝ አንዳንድ ነገሮችን እንደው ሳይነኩ መታለፍ የሌለባቸውን ላንሳ። ከቁጥር 28 ጀምሮ እስከ 31 ላይ ባለው ልብሱንም ገፈው ወደ ቀይ ልብስ አለበሱት፣ ከእሾህም አክሊል ጎንጉነው በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት። ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት ይላል። እዚህ ውስጥ ብዙ ነገር ነው ያለው። ሁሉንም ለማንሳት አልችልም፣ ግን አንድ ነገር ላንሳ ከጊዜ አንጻር። ኢየሱስ የለበሰውን ሁለት ጊዜ ነው የገፈፉት። ኢየሱስ የለበሰውን ልብስ ሁለት ጊዜ ነው የገፈፉት። አንደኛው የእነሱን ልብስ ለማልበስ ገፈፉት። ሁለተኛው ደግሞ እነሱ ያለበሱትን ልብስ ለማውለቅ ገፈፉት። ቁጥር 28 ላይ ልብሱን ገፈው ይላል።
እሱ የለበሰው መጀመሪያ የለበሰውን ልብስ ገፈው ቀይ ልብስ አለበሱት ይላል። ከዛ በኋላ ደግሞ ቁጥር 31 ላይ ከዘበቱበትም በኋላ እንግዲህ ቀይ አልብሰውት የነበረውን ቀዩን ልብስ ገፈፉት ይላል ደግሞ እንደገና። እግዚአብሔር ይባረክ። በጣም ነው የገረመኝ። ዓለም ያንን እሱ የለበሰውን ልብስ አልብስ ገፋ ቀዩን ልብስ ስታለብሰው ቀዩ ልብስ የሚታይ ነው፣ ቦግ ያለ ነው። ዓላማው ክርስቶስን ማልበስ አይደለም። ለመልበስ የለበሰው ይበቃው ነበር። ግን የለበሰውን አውልቃ የራሷን ልብስ ስታለብሰው ለማዋረድ ነበር። ልክ ካለበሱት በኋላ ነው የቀጠሉት። ምን አደረጉ? ልክ አለበሱት። መጀመሪያ ያደረጉት እሱን ነው። ያ እነሱ ያ የሚያዋርደውን ነገር ከማድረጋቸው በፊት እሱ የለበሰውን አውልቀው የራሳቸውን አለበሱት። ምን ይላል ቁጥር 28? ልብሱንም ገፈው ቀይ ልብስ አለበሱት። ከዛ በኋላ የነሱ ያ የማዋረድ ስራ የሚሰራው የነሱን ካለበሱት በኋላ ነው። ቀዩን ልብስ ካለበሱት በኋላ ነው የነሱ የማዋረድ ስራ የጀመረው። ከዛ ያን ካለበሱት በኋላ ምን ይላል? እሾህ አክሊል ጎንጉነው በራሱ ላይ ተመልከቱ እንግዲህ በቀኝ እጁ መቃን አኑሩ ይላል። ይሄ በቀኝ እጁ መቃን አኑሩ የሚሉት ለእሱ አዝነው አይደለም፣ በኋላ ሊመቱት ነው። በእጁ ባኖሩት መቃን ነው መልሶ የመቱት። መቃን አኖሩ፣ በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን ሁሉ እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት። ተመልከቱ፣ አስይዘውት በነበረው መቃ መቱት። ስለዚህ መጥፋቱ በሾህ ጉንጉን ሰርተው ጭንቅላቱ ላይ ማድረጉን፣ መዘበቱን፣ መዘባበቱን ሌላውም ሌላውን ያደረጉት መቼ ነው? የራሳቸውን ነገር ካለበሱት በኋላ ከዘበቱበት በኋላ ቀዩን ልብስ ገፈፉት፣ ልብሱንም አልብሰው ሊሰቅሉት። ዓለም የምታለብሰን ልታዋርደን ስትፈልግ ነው። ሊያዋርዱት ሲፈልጉ፣ ሊዘብቱበት ሲፈልጉ፣ ሊተፉበት ሲፈልጉ የለበሰውን ልብስ አስወለቁና መጀመሪያ የራሳቸውን ቀይ ልብስ አለበሱት። ቀዩን ልብስ አልብሰው ተፍተው አዋርደው ተዘባብተው ሲጨርሱ የራሱን ልብስ አለበሱ። ያንን ያለበሱትን ደግሞ ገፈፉትና የራሱን ልብስ አልብሰው ወደ መስቀል ይዘውት ሄዱ። ዓለም የምትሰጣችሁ ነገር እኛ ጋር የሚቀር ነገር አይደለም። እስክታዋርደን ድረስ ነው። የሚታይ ነው። ቦግ ያለ ነው። ቀይ ነው። ያለበሱት ግን እስከ መጨረሻ ሳይሆን የማዋረድ ስራቸውን እስከሚጨርሱ ነው። እነሱ አዋርደነዋል ብለው የሚገምቱበት ያክል አዋርደው እስኪጨርሱት የማዋረጃ ልብስ ነው። ይገርመኝ በጣም። ለምን አለበሱት? በማልበሳቸውና በማስወለቃቸው በሁለቱ ገፈፋዎች፣ በመጀመሪያው ገፈፋና በሁለተኛው ገፈፋ መካከል ምንድን ነው የተካሄደው? ለምንድን ነው የፈለጉት ብዬ ስል በሁለቱ ገፈፋዎች መካከል ምንም ሌላ ነገር የለም። ኢየሱስን ማዋረድ ነው ያለው፣ መተፋት ነው ያለው፣ መዘባበት ነው ያለው፣ ማዋረድ ነው ያለው። ዓለም የምታለብሰን ነገር በጥንቃቄ ማየት አለብን፣ መጠንቀቅ አለብን። ከኢየሱስ የሚለየን ነገር፣ ከእውነት የሚለየን ነገር፣ ከመዳናችን የሚለየን ነገር ለመስጠት ምንም ነገር ብታለብሰን ልታዋርደን ነው። ለጊዜው የሚታይ ሊሆን ይችላል፣ ቀይ ሊሆን ይችላል፣ ቦግ ያለ ነገር ሊሆን ይችላል።
የሚያጓጓ ነገር ሊሆን ይችላል። የሚያምር ነገር ሊመስለን ይችላል። ከሌሎቹ ተለይታችሁ የምትታዩበት ነገር ሊመስል ይችላል፣ ቦግ ያለ ስለሆነ። ግን ታስወልቃችኋለች። መልሳ ያለበሰቻችሁን መልሳ ታስወልቃለች። ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ ዓለም በምትሰጠን ነገር መታመን የለብንም። መታመኛችን፣ መደገፊያችን ክርስቶስ በሰጠን፣ መዳናችን በሰጠን ነገር ላይ እንድንረጋ እግዚአብሔር ይርዳን። ዓለም የእኛን ገፋ ባለበሰችን መልሳ መግፈፏ አይቀርም። እግዚአብሔር ይመስገን። በጣም ብዙ ሰዎች ዓለም መጀመሪያ ወደ ዓለም ሲሄዱ አንቀባጭላ ስትቀበላቸው በቃ እንደሱ ሆነው በዓለም እንደተንቀባጨሉ የሚቀሩ ይመስላቸዋል። ውይ እዛ ምንድን እስር ቤት ውስጥ ነበር የተቀመጥኩት፣ ባካችሁ እንዲህ እንደዚህ አይነት ነፃነት እያለ ምናምን ብለው የማይሆነውን ያንንም ይህንንም ሲያግበሰብሱ ይቆዩና መልሳ አንድ በአንድ ያንን በሙሉ ሰጠችኝ ብላችሁ ያሰባችሁትን ክርስቶስን ትታችሁ፣ መዳናችሁን ትታችሁ፣ ኢየሱስን ትታችሁ የተቀበላችሁትን በሙሉ አንድ በአንድ መልሳ ትገፋለች፣ መልሳ ታስወልቃለች ዓለም። እግዚአብሔር ይመስገን አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል። ዓለም ያለበሰቻችሁን መልሳ ታስወልቃችኋለች። አትተማመኑ፣ በዓለም አትመኑ፣ ዓለምን አትመኗት። በእግዚአብሔር እመኑ፣ በቃሉ እመኑ። እግዚአብሔር ይመስገን። በቃሉ የምንተማመን፣ በእግዚአብሔር አሰራር የምንተማመን እንድንሆን በዘመናችን ሁሉ ጌታ ኢየሱስ ክርስቶስ ይርዳን። ጌታ ኢየሱስ ክርስቶስ ይባረክ። ልቀጥል ቶሎ ብዬ ቁጥር 32 ጀምሮ እስከ 36 ያለውን ደግሞ ቶሎ አየዋለሁ ጊዜ እንዲበቃል። ሲወጡም ስምዖን የተባለ የቀሬና ሰው አገኙ። እርሱንም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባለው ስፍራ በደረሱ ጊዜ በሐሞት የተቀላቀለ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተካፈሉ። በዚያም ተቀምጠው ይጠብቁት ነበር ይላል። ጌታ ኢየሱስ ክርስቶስ ይመስገን። ጌታ ኢየሱስ ይባረክ። የተከፈለ ዋጋ አለ። መጽሐፍ ቅዱሳችን ምን ይላል? በቅድም አንድ ወንድማችን ሲያነሳው ነበረ። በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 23 ላይ ይህን ክፍል ሳነበው ይሄ አሁን በማቴዎስ ላይ ያነበብነው ክፍል ነው ትዝ የሚለኝ። ማቴዎስ ማነው አንደኛ ቆሮንቶስ ምዕራፍ 7 ቁጥር 23ን ብታዩ የእግዚአብሔር ቃል ምን ይላል? በዋጋ ተገዝታችኋልና የሰው ባሪያዎች አትሁኑ ይላል። በዋጋ ተገዝታችኋልና የሰው ባሪያዎች አትሁኑ። በዋጋ ተገዝተናል፣ በውድ ዋጋ። መጽሐፍ ቅዱሳችን በክቡር የክርስቶስ ደም እንደተዋጃችሁ እንደተገዛችሁ ይላል። በጣም ውድ በሆነ ዋጋ ተገዝተናል። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። በዋጋ ተገዝታችኋል። ዋጋ ተከፍሏል ወንድሞች እናቶች፣ ዋጋ ተከፍሏል። የተከፈለው ዋጋ ከገባን እንደተከፈለለት ሰው እንኖራለን። በውድ ነገር የተገዛ ነገር በርካሽ አይሸጥም። በምንም ተአምር ወይ ሊቀራረብ ይገባል እንጂ ሚሊየን ሊያወጣ የሚችል፣ ቢሊየን ሊያወጣ የሚችል ነገር በአንድ ብር አይሸጥም። በተራ ነገር አይሸጥም። ወይም ዋጋው መጀመሪያ አልገባንም ማለት ነው።
በምንም ያክል ዋጋ በከበረ ዋጋ ተገዝተን እግዚአብሔር ወደዚህ ህይወት ካመጣን በኋላ ተራ የሆነ እዚህ ግባ የማይባል ነገር ፍለጋ ወደ ዓለም መግባት ማለት የተገዛንበትን ዋጋ አናውቀውም ማለት ነው። ወደ ጎልጎታ ወደሚወስደው ስፍራ ወሰዱት። ዋጋ ተከፍሎበታል። በሐሞት የተቀላቀለ የወይን ጠጅ አቀረቡለት። ዋጋ ተከፍሎበታል። ከሰቀሉት በኋላ ልብሱን ዕጣ ተጣጣሉ ይላል። ዋጋ ተከፍሎበታል። በዚያ ተቀምጠው ይጠብቁት ነበር እንዳይወርድ ከመስቀሉ ማለት ነው። ወይ ከመስቀሉ አምጥተው ከመሞቱ በፊት የሚያወርዱት እንዳይኖሩ ቁጭ ብሎ ይጠብቁ ነበር። ድብን ብሎ መሞት አለበት ብሎ፣ ከመስቀል መውረድ የለበትም ብሎ እየተሰቃየ የቸነከሩት ሚስማር ያሰቃያል። ምክንያቱም ቀላል አይደለም። በሌላ በሚገደል መንገድ ቢገሉት ምንም አይደለም። በጣም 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 ክፉ በሆነ ሁኔታ ተሰቃይቶ እንዲሞት ነው የፈለጉት። ዋጋ ተከፍሏል። ይህ ሁሉ የተከፈለ ዋጋ ነው። የተከፈለልን ዋጋ ውድ መሆኑን ካወቅን በተራ ነገር ራሳችንን እንዳንሸጠው ያደርገናል። መጽሐፍ ቅዱስ ምን ይላል? እውነትን ግዛት አትሽጣት ይላል። ለምንድን ነው መሰላችሁ? ዋጋዋ ውድ ነው። ዋጋዋ ለመሸጥ የሚበቃ ዋጋ የላትም። እግዚአብሔር የተመሰገነ ይሁን። ይህን የከበረ ነገር እናንተ እንዴት እንደያዛችሁት እኔ አላውቅም። በተለይ በተለይ በጣም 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 እኔና እናንተን እግዚአብሔር ረድቶናል ብዬ ማስበው ስለ እግዚአብሔር ስንናገር፣ ስለ ፈጣሪ ስንናገር አንድ ስለሆነ ስለ untouchable individual አይደለም የምናወራው። እኛ የምናወራው ስለ ቀመስነው ነገር ነው። የሰማያዊውን ሊመጣ ያለውን የዓለምን ኃይል የቀመሱትን ይላል መጽሐፍ ቅዱስ። ሊመጣ ያለውን የዓለምን ኃይል የቀመሱትን ይላል። ቀምሰናል። ዝም ብለን አይደለም የምናወራው። ለእኛ የተጨበጠ ነገር ነው የምናወራው። ስለ ኢየሱስ ስናወራ፣ ስለዚህ ወንጌል ስናወራ፣ ስለ መዳናችን ስናወራ፣ ስለሚያዝ፣ ስለሚጨበጥ፣ ስለሚዳሰስ እውነት ነው የምናወራው። እግዚአብሔር ይባረክ። ይህንን እንደ ቀላል ነገር ስለምንም ብለን ስለምንም ተራ ምክንያት ብለን የምንሰጠው አይደለም። የተገዛንበት ዋጋ በጣም ውድ ነው። በቀላሉ ለመሸጥ አናዋጣም። እኔና እናንተ የዳንበትን መዳን የሚያክል የዛን ያክል ከፍሎ ሊገዛ የሚችል ወይም ሊሸጥ የሚችል ነገር የለም። ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ ያንን ዋጋ እንድናስተውል ይረዳናል ይሄ ክፍል ብዬ አምናለሁ። እግዚአብሔር ይርዳን። ጌታ ኢየሱስ ይመስገን። ጊዜያችን ለማሳጠር ቁጥር 37 ላይ ይህ ኢየሱስ፣ ሌሎች ነገሮችም አሉ እዛ ክፍል ላይ፣ ምናልባት በሌላ ጊዜ የበለጠ ሊሄድበት እችላለሁ። አሁን ሰዓታችን እየሄደ ስለሆነ በሌሎች ክፍል ያሉትን እንደው መታለፍ የሌለባቸውን ነካ ነካ ለማድረግ ልሞክር። ቁጥር 37 ላይ ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት ከራሱ በላይ አኖሩ ይላል። እግዚአብሔር ይባረክ። ይህንን ክፍል ሳጠና በጣም ልቤን ከሚነካኝ ነገር አንዱ ይሄ ነው። እግዚአብሔር ይመስገን። ምን አደረጉ ይላል? ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት ከራሱ በላይ አኖሩ ይላል። እግዚአብሔር ይባረክ። ይህንን ክፍል ሳጠና ከራሱ በላይ አኖሩ የሚለውን ዘፍጥረት መጽሐፍ ምዕራፍ 28 ላይ ስለ ያዕቆብ የተጻፈውን ቃል ልብ ብላችሁ ከሆነ ያዕቆብ ዘፍጥረት 28 ላይ በህልም ሳለ ያየው ነገር አለ። መሰላል አይቷል። በመሰላሉ ራስ ላይ ደግሞ አንድ ነገር አይቷል። ዘፍጥረት መጽሐፍ ምዕራፍ 28 ላይ እግዚአብሔር ይመስገን የእግዚአብሔር መልአክ ሲወጡበትና ሲወርዱበት አየሁት ባለው በመሰላሉ ራስ ላይ በመሰላሉ ጫፍ ላይ እግዚአብሔር ተቀምጦ ነበር። እነኚህም ሰዎች የአይሁድ ንጉሥ ነው የሚለውን ነገር ከኢየሱስ ራሱ ላይ አስቀምጠው ነበር ይላል። እግዚአብሔር ይመስገን። ያዕቆብ ያየው መሰላል ክርስቶስ ነው። የእግዚአብሔር መልአክ የሚወጡበትና የሚወርዱበት መሰላል ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 32 ላይ በሰው ልጅ ላይ የእግዚአብሔር መልአክ ሲወጡበትና ሲወርዱበት ታያላችሁ አለ ይላል። ያ ያዕቆብ በህልም ያየው መሰላል ክርስቶስ ነው። የእግዚአብሔር መልአክ ሲወጡበትና ሲወርዱበት ታያለህ የተባለ ያ የእግዚአብሔር መልአክ ሲወጡበትና ሲወርዱበት የነበረው መልአክ ማን ነው? መሰላል ጫፉ እግዚአብሔር ነው። እነዚህም ሰዎች ኢየሱስን ሰቅለው ሲያበቁ ራሱ ላይ ቁጭ አደረጉ። ምን ይሄ ነው የአይሁድ ንጉስ ብለው አስቀመጡ። ምን ማለት ነው? የአይሁድ ንጉስ ነው ማለት እግዚአብሔር ነው ማለት ነው። በኢሳይያስ መጽሐፍ ምዕራፍ 44 ቁጥር 6 ላይ ይላል የሰራዊት ጌታ እግዚአብሔር የእስራኤል ንጉስ እግዚአብሔር ሁሉንም ባነበው የሰራዊት ጌታ እግዚአብሔር የእስራኤል ንጉስ ይለዋል። ኢሳይያስ መጽሐፍ ምዕራፍ 44 ላይ እግዚአብሔር ይመስገን። ኢየሱስ ክርስቶስን ስታውቀው አካሉን ብቻ ሳይሆን እግዚአብሔር ይመስገን ራሱ እግዚአብሔር ነው። እግዚአብሔር ይመስገን የእስራኤል ንጉስ ነው። የእስራኤል ንጉስ ነው። ኢሳይያስ መጽሐፍ ምዕራፍ 44 ቁጥር 6 ላይ ይህንን እንደዚህ አይነት ክፍሎችን ሳጠናቸው ሁሌ ነው የሚገርመኝ፣ ሁሌ ጊዜ ነው የምናገረው እኔ። ምን ይላል ቁጥር? የእስራኤል ንጉስ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔ ሌላ አምላክ የለም። የእስራኤል ንጉስ እግዚአብሔር የሚቤዥ የሰራዊት ጌታ እግዚአብሔር እንዲህ ይላል። እግዚአብሔር ይመስገን። ራሱ ላይ ነው ሰቀሉትና ራሱ ላይ ግን የአይሁድ ንጉስ ነው ብሎ አስቀመጡ ይላል። ያዕቆብ ደግሞ መሰላሉን አየና መሰላሉ ጫፍ ላይ እግዚአብሔር ነው ያለዋል። እግዚአብሔር ይመስገን። ኢየሱስንም አውቀነው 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 እግዚአብሔር ይመስገን ወደ ራሱ ጋር ስትደርሱ እግዚአብሔር ይመስገን ራሱ ማን ነው? እግዚአብሔር ነው። ጌታ ኢየሱስ ይመስገን። ሰውነቱን ብቻ ስለ ሰውነቱ ብቻ ስታዩ ነው ሰው ሆኖ የሚቀርባችሁ። እግዚአብሔር ይመስገን። ራሱ ጋር ስትመጡ ግን እግዚአብሔር ነው። የሰራዊት ጌታ እግዚአብሔር ነው። አብ ነው። የእስራኤል አምላክ ነው። የእስራኤል ንጉስ ነው። የሰራዊት ጌታ እግዚአብሔር ነው። ያለ የነበረ የሚመጣ ሁሉንም የሚገዛ ጌታና አምላክ ነው። ጌታ ኢየሱስ ክርስቶስ ይመስገን። በጣም የሚገርመኝ ነገር ነው። በሌላ ቦታ አላስቀመጡም። ኢየሱስ የእስራኤል ንጉስ ነው ብሎ በጎኑ አይደለም የጻፉት፣ ወይ ደግሞ የሆነ ጽሑፍ አድርገው ከስሩ አይደለም ያስቀመጡት፣ ራሱ ላይ ነው ያስቀመጡት። የመሰላሉ ጫፍ ላይ እግዚአብሔርነቱ የመሰላሉ ጫፍ ላይ ነው ተብሎ ተናግሯል። እግዚአብሔር ይመስገን። እነሱ ባያውቁትም ያን ነገር ያስደረጋቸው ነበረ። ይህም የሚገርመኝ ክፍል ነው። እዚህ ላይ እግዚአብሔር ይህንን ነገር ስለገለጠልንም የኢየሱስ ክርስቶስ ማንነት በሰውነቱ ብቻ የሚያልቅ አይደለም። በሕይወትነቱ ብቻ የሚያልቅ አይደለም። በሊቀ ካህንነቱ ብቻ የሚያበቃ አይደለም። ጌታ ኢየሱስ ክርስቶስ ይመስገን። በጠባቃነቱ ብቻ የሚያበቃ አይደለም። የእስራኤል ንጉስ ነው። ስለዚህ ራሱ ጋር ስትደርሱ አካሉ ላይ ስትናገሩ ወይም ሰውነቱ ላይ ስትናገሩ መራቡን ታያላችሁ፣ መጠማቱን ታያላችሁ፣ መሰቃየቱን ታያላችሁ። ጌታ ኢየሱስ ይመስገን። ወደ ራስ ወደ መሆኑ ስትመጡ ደግሞ ራሱ ላይ ምን ተብሎ ተጽፏል? ራሱ ላይ የአይሁድ ንጉስ ነው ተብሎ ተጽፏል። የእስራኤል ንጉስ። ስለዚህ ነው ናትናኤል ሲናገር አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉስ ነህ ያለው። እግዚአብሔር ይመስገን። በእግዚአብሔር ልጅነቱ መሰላል ነው። በመሰላሉ ጫፍ ላይ ደግሞ እግዚአብሔር ነው። ስለዚህ አንተ ሁለቱም ነህ አለ። የእስራኤል ንጉስም ነህ፣ የእግዚአብሔር ልጅም ነህ አለ። ጌታ ኢየሱስ ይባረክ። የመጨረሻው እንግዲህ ክፍል እግዚአብሔር ይመስገን የመጨረሻው ማቴዎስ ወንጌል አሁን ዛሬ የምናጠናው የማቴዎስ ክፍል ኢየሱስ ክርስቶስ ይመስገን የመጨረሻውን ክፍል ነው ማነባውን። ከዚህ በላይ ጊዜ አልወስድባችሁም። ጌታ ኢየሱስ ክርስቶስ ይባረክ። ምዕራፍ 27ን ጌታ ኢየሱስ ይባረክ። እግዚአብሔር እናመሰግነዋለን ስለ ቃሉ። ከቁጥር 38 ጀምሬ እስከ 44 ያለውን አነባለሁ ማለት ነው። በዚያን ጊዜ ሁለት ወንበዶች አንዱ በቀኝ አንዱም በግራ ከእርሱ ጋር ተሰቀሉ።
የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና ቤተ መቅደስን የምታፈርስ በ3 ቀንም የምትሰራ ራስህን አድን፣ የእግዚአብሔር ልጅ እስከሆንክ ከመስቀል ውረድ አሉት። እንዲሁም ደግሞ የካህናት አለቆች ጻፎችና ከሽማግሌዎች ጋር እየዘበቱበት እንዲህ አሉ፣ ሌሎችን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። በእግዚአብሔር ታምኗል፣ የእግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው። ከእርሱ ጋር የተሰቀሉትም ወንበዶች ደግሞ ያንኑ እያሉ ይነቅፉት ነበር ይላል። የሚገርም ነገር ነው። ጌታ ኢየሱስ ክርስቶስ ይባረክ። ኢየሱስ የሞተላቸው ሰዎች አይነታቸው ምን እንደሚመስል ነው የሚዘረዝረው። ጌታ ኢየሱስ ክርስቶስ ይመስገን። ኢየሱስ ለሁሉ ነው የሞተው፣ ለእነዚህ ሁሉ። አንዳንዱ ሁለት ሲጀምር ቁጥር 38 ሲጀምር ሁለት ወንበዴዎች ነበሩ ይላል። ለወንበዴዎቹም ነው። ራሳቸውን እየነቀነቁ የሚሰድቡትም ነበሩ፣ ለተሳዳቢዎቹም ነው። ቤተ መቅደስን የምታፈርስ በ3 ቀን አነሳለሁ የምትል እሰራዋለሁ የምትል ይሉታል። ይሄ ውሸት ነው፣ በሐሰት የሚከሱ ናቸው። ጌታ ኢየሱስ ክርስቶስ ቤተ መቅደስን አፈርሳለሁ አላለም። ይህን ቤተ መቅደስ አፍርሱት ነው ያላቸው። እናንተ አፍርሱት እኔ አነሳዋለሁ አለ እንጂ ቤተ መቅደስ አፈርሳለሁ አላለም። ይሄ የሐሰት ክስ ነው። የእግዚአብሔር ልጅ ከሆንክ ከመስቀል ውረድ የሚሉም ነበሩ። እግዚአብሔር ይመስገን። የሚዘብቱ ጻፎችና ፈሪሳውያን ነበሩ። ለእነዚህ ሁሉ ነው የሞተው። መምህራን ነን የሚሉ፣ አስተማሪዎች ነን የሚሉ፣ ነገር ግን ስለሱ ምንም አይነት ትክክለኛ እውቀት የሌላቸው እነዚህ ሁሉ ናቸው። ስለነዚህ ሁሉ ነው የሞተው ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እዚህ ላይ ይህንን ስናነሳ አንድ እንደው መርሳት የሌለብን ነገር ልክ መጨረሻው ላይ ምን ይላል ሲናገር፣ የእግዚአብሔር ልጅነት ልጅ ከሆንክ አሁን ከመስቀል ውረድ አሉት ይላል። እችን ነገር ሳልነካት ማለፍ አልፈልግም። አንዳንድ ጊዜ በሕይወታችን የሚመጡ መከራዎች፣ በሕይወታችን የሚመጡ ዝቅታዎችን የእግዚአብሔር ልጆች ለመሆናችን፣ እግዚአብሔር የሚሰማን ለመሆንና ላለመሆናችን ምልክት አድርገን የምንይዝበት ስህተት አለ። ይሄ ከእግዚአብሔር ወገን የሚመጣ አይደለም። ይሄ ኢየሱስ ክርስቶስን አሳልፎ እንዲሰቀል ሲያዝ ሲዘብት የነበረ መንፈስ ነው። የእግዚአብሔር ልጅ ከሆንክ አለ ምልክቱ ምንድን ነው? አሁን ከመስቀል መውረድ አለብህ። ከመከራ መውረድ አለብህ። መከራ አንተ ላይ ሆኖ መስቀል ላይ ሆነ የእግዚአብሔር ልጅ ነኝ ብለህ ትለኝ አትችልም ነው የሚለው። ጌታ ኢየሱስ ክርስቶስ ይመስገን። የእግዚአብሔር ልጅነታችን በእግዚአብሔር መወደዳችን የሚለካው ከመስቀል ወይም ከመከራ ውጪ በሆነ ኑሮ ስንኖር አይደለም። የእግዚአብሔር ልጅ ከሆንክ አለ አንደኛው ነው። ሁለተኛው ደግሞ የሚወድህ ከሆነ አለ። ክፍሉን ተመልከቱ። በእግዚአብሔር ታምኗል፣ የእግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው። ከእነርሱም ጋር የተሰቀሉት ወንበዶች ደግሞ ያንኑ እያሉ ይነቅፉት ነበር ይላል። ቁጥር 42 ላይ ደግሞ ሌሎችን አዳነ፣ ራሱን ሊያድን አይችልም፣ የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረዳል። ስለዚህ ከመስቀሉ ሲወርድ ነው፣ ከመከራው ከወረደ መከራውን ከቆመለት የእግዚአብሔር ልጅ ነው። መከራው ከቆመለት ከመስቀሉ ከወረደ እግዚአብሔር ይወደዋል። ሁለት ነገሮች ናቸው። የእግዚአብሔር ልጅነቱ ማረጋገጫ፣ እግዚአብሔር ደግሞ እንደሚወደው ማረጋገጫው ከመስቀሉ መውረድ ከቻለ ነው የሚል ነው። ይሄ በጣም ትልቅ ትምህርት ያለው ነገር ነው ወንድሞች እና እህቶች። በዚህ ነገር ብዙዎች የሚፈተኑበት ነገር እንዴት አንቺ ኢየሱስ ይወደ እስቲ አንድ መዝሙር እንዘምር፣ ይወደኛል ኢየሱስ እንበል፣ ይወደኛል ኢየሱስ ምናምን ብላችሁ ዘምራችሁ ቤታችሁ ስትመጡ መወደድ ይሁን መጠላት ይሁን ምን እንዲሆን የማታውቁት መዓት ችግር አለ።
በዚህ ቢባል ማይሄድ፣ በዚህ ቢባል እንዴት ነው እኔ ኢየሱስ የሚወደኝ ከሆነ በዚህ ውስጥ እንዴት ነው ማልፈው ብላችሁ እስከምትሉ ድረስ የሚገርም አይነት መስቀል ቤታችሁ ይጠብቃችኋል፣ በህይወታችሁ ይጠብቃችኋል። የእግዚአብሔር ልጅ ነኝ ብላችሁ ለሰዎች የእግዚአብሔር ልጅ ነው ብላችሁ የእግዚአብሔር ልጅ ነኝ ብላችሁ መስክራችሁ ስታበቁ በህይወታችሁ ያለው ነገር ግን የእግዚአብሔር ልጅ የሚባል ሰው ሊኖር የሚገባው አይነት ያልሆነ ነገር ይገጥመናል። ጠላት ደግሞ ምንድነው አጀንዳው? የእግዚአብሔር ልጅ ከሆንክ፣ እግዚአብሔር የሚወድህ ከሆነ ምልክቱ ከመስቀሉ ስትወርድ ነው። ከመከራህ ስትወርድ ነው። መከራው ሲቆምልህ ነው። በመከራ ውስጥ ሆነ ግን እግዚአብሔር ይወደኛል ማለት አትችልም። በመከራ ውስጥ ሆነ የእግዚአብሔር ልጅ ነኝ ማለት ትክክል አይደለም የሚል ሙግት ነው የሚመጣብን። ያኔ ግራ ይገባናል። የእግዚአብሔር ልጅ ሆነ እንዴት ይሄ ይደርስብሃል? የእግዚአብሔር ልጅ ሆነ ይሄ እንዴት ይመጣብሃል? እግዚአብሔር የሚወድህ ከሆነ እንዴት የደረሰብህ? እግዚአብሔር የሚወድሽ ከሆነ ብለው እግዚአብሔር እንደሚወደንና እንደማይወደን መለኪያውን እኔና እናንተ ያለንበትን መስቀል፣ እኔና እናንተ ያለንበትን የመከራ ህይወት ይሆናል ማለት ነው። ልክ ከዛ ከመከራችን ሲወርድ ወይ ከመስቀላችን ስንወርድ፣ ከመከራችን ስንላቀቅ፣ ነገሮቻችን ሲመለሱ ይኸው እግዚአብሔር እኮ ከኔ ጋር ስለሆነ፣ እግዚአብሔር ከኔ ጋር ስለሆነ እንደዚህ እንደዚህ አይነት ነገሮች ነበሩብኝ፣ ይኸው ከህይወቴ የሄዱልኝ። ባይሄድስ፣ መስቀሉ ላይ ብትቆይስ የእግዚአብሔር ልጅ መሆንህ ይቀራል? መስቀል ላይ ብትቆይስ የእግዚአብሔር መውደድ ይቀራል? አይወድሽም እግዚአብሔር? እግዚአብሔር ለአንቺ መውደዱን የሚያሳየው አንቺን ከመስቀል በማውረድ ብቻ ነው? አንቺን ከመከራ በማውጣት ብቻ ነው? አንተን ከመከራ በማውጣት ነው? እኔን ከመከራ በማውጣት ነው? እግዚአብሔር እኔን መውደዱን የሚያሳየኝ በቃ እሱ ነው። እሱ እኔን መውደዱን ያሳየኝ ራሱን አሳልፎ በመስጠት ነው። ዓለሙን ራሱን ዓለሙን እንዲሁ ወዷል። ምን በማድረግ? ራሱን አሳልፎ በመስጠት ነው እንጂ አንተን ከመከራ በማዳን አይደለም። እግዚአብሔር ከመከራ ሊያወጣ ይችላል። እግዚአብሔር ጸሎት ሊሰማ ይችላል። እግዚአብሔር ተአምራት ማድረግ ይችላል። በሱ ላይ እግዚአብሔር በጊዜው ነገሮችን ውብ አድርጎ ሊሰራው ይችላል። ነገር ግን እግዚአብሔር እኔና እናንተን እንደሚወደን እኔና እናንተ የእሱ ልጆች ለመሆናችን ማረጋገጫው ግን ከመስቀል መውረድ ነው ተብሎ ሲመጣላችሁ ልንቀበል አይገባም። ከመስቀል ብወርድም መስቀል ላይ ብኖርም ከመከራ ብወጣም በመከራ ብኖርም እኔ የእግዚአብሔር ልጅ መሆኔን አይቀይርም። እግዚአብሔር እኔን መውደዱ የሚቀይረው ነገር የለም። እዚህ ላይ ሊገባን ይገባል። የሲድራቅና የሚሳቅ አብደናጎም ነገር አስቡት። እግዚአብሔር ይመስገን። ምንድን ነው ያሉት? እኛ የምናመልከው አምላክ ከዚህ ከሚነደው ከእቶኑ እሳት ሊያድነን ይችላል። ግን ባረገውም እኛ ግን ለሱ የምናመልከውን አምልኮ የምናቆም አይደለንም። የኛ ጉዳይ የሚለካው እቶኑ እሳት ውስጥ በመግባትና ባለመግባት አይደለም። መከራው በመቀጠሉ ወይም ባለመቀጠሉ አይደለም። በመስቀሉ አይደለም። መስቀሉ ላይ ኖርንም ወረድንም አምላካችን ነው፣ ጌታችን ነው፣ ይወደናል። የእግዚአብሔር ልጆች ነን። የእግዚአብሔር ልጅነት ያገኘነው ከመከራ ጋር በተያያዘ አይደለም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ሁሉ ስልጣንን ሰጣቸው። በቃ የሚወስድብሽ የለም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ክርስቶስን ለብሻለሁ፣ ስለዚህ የእግዚአብሔር ልጅ ነኝ። የእግዚአብሔር ልጆች መሆናችን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ስለዚህ መንፈስ ቅዱስ ስቀበል የእግዚአብሔር ልጅ ነኝ። ክርስቶስን ስለብስ የእግዚአብሔር ልጅ ነኝ። በስሙ ሳምን የእግዚአብሔር ልጅ ነኝ። ስለዚህ ከመከራችሁ ጋር አያይዞ ከችግራችሁ ሲያያዝ ይሄ መንፈስ ነው። ይሄ መንፈስ የዛሬ 2000 ዓመት ኢየሱስ ክርስቶስ መስቀል ስር ቁጭ ብሎ ሲያሾፍ ሲዘብት የነበረ መንፈስ ነው። እሱ መንፈስ ነው መጥቶ ዛሬ አንተንም አንቺንም እኔንም ነገሮቻችንን ከእግዚአብሔር ልጅነት ጋር እያገናኘ ነገሮቻችንን እግዚአብሔርን ከመውደድና ካለማውደድ ጋር እያገናኘ እኔና እናንተን ከዚህ ህይወት ለማላቀቅ የሚጠቀምበት ዘዴ ነውና ልናሳፍረው ይገባናል። ዛሬ ራሱ በልዩ ልዩ መከራ ውስጥ የምታልፉ ወገኖቼ፣ ወንድሞቼ፣ እህቶቼ ካላችሁ እነዛን መከራ ተጠቅሞ ያንቺን የእግዚአብሔር ልጅነት፣ ያንተን የእግዚአብሔር ልጅነት፣ አንተን እግዚአብሔር መውደዱና አለመውደዱን በዛ ምክንያት እንዲያደርግብን ልንፈቅድ አይገባም። ለዛሬ ብቻ ሳይሆን በህይወታችን ዘመን ሁሉ ኢየሱስ ፈቅዶ ከዚህ ምድር እስክንሄድ ድረስ በምንም ታምር እኔን ኢየሱስ መውደዱን የሚያሳየኝ እኔን ከመስቀል በማውረድ ባለማውረድ አይደለም። አንድ ጊዜ ታስታውሱ ከሆነ ጌዲዮን ከሚባል ሰው ጋር ይሄው ችግር ተፈጠረ። መልአክ መጥቶ ያናግረዋል እና ሊግባቡ አልቻሉም። ምክንያቱም ጌዲዮን እግዚአብሔር ከሱ ጋር የሆነ ሰው ብሎ የሚያስበውና መልአኩ የሚነግረው ሰው በፍጹም ሊገጣጠም አልቻለም። መልአኩ የሚለውና ጌዲዮን የሚለው ሊግባቡ አልቻሉም። እስኪ እሷን ትንሽ ላንብባት ቶሎ ቶሎ ብዬ። እግዚአብሔር ይመስገን። ምናልባት በዚህ ውስጥ የምታልፉ ሰዎች ልትኖሩ ስለምትችሉ፣ ምናልባት ዛሬ እንኳን ባይኖርባችሁ ትላንት ያለፋችሁ ወይም ደግሞ ወደፊት ሊመጣባችሁ ሰዎች ልትኖሩ ስለምትችሉ ይችን ነገር ታግሳችሁ ስሙኝ። ብዙ ጊዜ አልወስድባችሁ። መሳፍንት ምዕራፍ 6 ቁጥር 11 ላይ የእግዚአብሔር መልአክ ወጥቶ በኦፍራ ባለችው በአቢዔዝራዊው በኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁንም ጌዲዮን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። እግዚአብሔር ይመስገን። በወይን መጥመቂያ ውስጥ ተደብቆ ስንዴ ይወቃ ነበረ። ሁልጊዜ ይህ ታሪክ ይገርመኛል። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው ይላል። እግዚአብሔር ይመስገን። ተደብቆ ባለበት፣ ተሸሽጎ ባለበት፣ እዚህ መከራ ውስጥ ስላለ መከራ ውስጥ ያለኸው እግዚአብሔር ካንተ ጋራ ስላልሆነ ነው አላለውም። እግዚአብሔር ካንተ ጋራ ነው አለው። ጌዲዮን ደግሞ በምን ታምር አለ? እንዴት ሆኖ? ጌዲዮንም ጌታዬ ሆይ እግዚአብሔር ከኛ ጋራ ከሆነስ ይህ ነገር ስለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ታምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለ። መልአኩ የሚያወራውና ጌዲዮን የሚያወራውን እንግዲህ አስተያዩ። እግዚአብሔር ትቶናል አለ ጌዲዮን። ለምን? ጌዲዮን የሚለካው እግዚአብሔር ከሱ ጋር መሆኑንና አለመሆኑን ጌዲዮን የሚለካው በምንድን ነበረ? በምድያማውያን እጅ አሳልፎ በመሰጠትና ባለመሰጠት ነበረ። እግዚአብሔር ከኔ ጋር ነው አትበለኝ አለ። ለምን? በምድያማውያን እጅ አሳልፈ ተሰጠን፣ ተደብቄ ስንዴ እየወቃው። መልአኩ አይሰማውም። መልአኩ አይሰማውም። እንደገናም ይለዋል ቁጥር 14 ላይ እግዚአብሔር ወደ እርሱ ዞር ብሎ በዚህ በጉልበት ሂድ፣ እስራኤልንም ከምድያማውያን እጅ አድን፣ እነሆ ልኬሃለሁ አለው። እንዴ ለራሱ ተደብቆ ባለበት በምድያማውያን እጅ አሳልፌ ተሰጥቻለሁ ብሎ እያለው መልአኩ ምን ይለዋል? አንተ ነህ ገና የምታድነው፣ ከምድያማውያን ሁሉ ህዝቡን የምታድነው አንተ ነህ አለው። አሁንም ጌዲዮን ሊገባው አልቻለም። ቁጥር 15 ላይ እርሱም ጌታ ሆይ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለው ይላል። እግዚአብሔር ይባረክ። ጌዲዮን ነገሮቹን ያየው እግዚአብሔር ከኛ ጋር አይደለም፣ እግዚአብሔር ትቶናል፣ ማስረጃዬ በምድያማውያን እጅ አሳልፎ ሲሰጠኝ ነው አለ። በአንዳንድ ነገሮች ውስጥ ስንሆን ቀላል አይደለም። አሁን እኔ እንደዚህ እንደማወራው ላይቀል ይችላል። አንዳንዶቻችሁ እህቶቼ የምታልፉበት ነገር፣ አንዳንድ ወንድሞቼ እያለፋችሁ ያላችሁበት ነገር እንደ መናገር ቀላል ላይሆን ይችላል። ነገር ግን ዛሬ ያው የእናንተው አይነት ባይሆን በእኔም ሕይወት የሚያልፉ ነገሮች መኖራቸው ስለማይቀር በዚህ ምድር ላይ እስካለን ድረስ የተሰጠን ነገር ትልቅ ነውና የዳንበት መዳን ትልቅ ነውና ነገሮቻችንን፣ ችግሮቻችንን፣ መከራዎቻችንን፣ ፈተናዎቻችንን እግዚአብሔር እኔና እናንተን ከመውደዱ ጋራ ወይም እግዚአብሔር ከኛ ጋራ ከመሆኑ ጋራ አቆላልፈንና አገናኝተን ለዲያብሎስ ፋንታ እንዳንሰጠው ጥንቃቄ ማድረግ አለብን። መልአኩ ወርዶ እግዚአብሔር ከአንተ ጋር ነው ይለዋል። ምን ውስጥ ያለውን? መከራ ውስጥ ያለውን፣ በምድያማውያን እጅ አሳልፎ የተሰጠውን፣ በወይን መጠመቂያ ስንዴ የሚወቃውን አለቦታው ማለት ነው። የወይን ቦታ ላይ ወይን ነው የሚጠመቀው እንጂ ስንዴ አይወቅም። ነገር ግን ነገሩ ሁሉ ተደበላልቆበት በወይን መጥመቂያ ላይ ስንዴ የሚወቃውን ጌዲዮንን እግዚአብሔር ይመስገን አንተ ጽኑ ኃያል ሰው ነህ አለው። እግዚአብሔር ከአንተ ጋር ነው አለው። ወንድሞቼና እህቶቼ በምንም ነገር ውስጥ ልናልፍ እንችላለን። ዛሬ እግዚአብሔር ይወዳችኋል እላችኋለሁ። እግዚአብሔር ከአንተ ጋር ነው እልሃለሁ። እግዚአብሔር ከአንቺ ጋር ነው እልሻለሁ። እንዴ ወንድም በረከት፣ እግዚአብሔር ከኔ ጋር ቢሆንማ ኖሮ እንዴት እዚህ ውስጥ እገኝ ነበረ? ስንት ዘመን ምጸልየው ጸሎት ሳይመለስልኝ በእንደዚህ አይነትና በእንደዚህ አይነት መከራ ውስጥ እየኖርኩ እንዴት እግዚአብሔር፣ እሱም እንደዛ ነው ያለው። እግዚአብሔር ከኛ ጋር ቢሆን ኖሮ ይሄ ሁሉ ነገር እንዴት ደረሰብን? አያችሁ፣ የእግዚአብሔር ከኛ ጋር መሆንና አለመሆኑን ከምን ጋራ ነው ያደረገው? እግዚአብሔር ከደረሰበት መከራ ጋር። እግዚአብሔር ከኛ ጋር ቢሆን ኖሮ መከራ አይደርስብንም በሚል mentality ውስጥ ነው የነበረው። በእንደዚህ አይነት አስተሳሰብ ውስጥ ነው ጌዲዮን የነበረው። እነኛም ኢየሱስን ይሰቅሉ የነበሩ ሰዎችም እንደዛው ነው እሳቢያቸው። እግዚአብሔር ከአንተ ጋር ከሆነ፣ እግዚአብሔር የሚወድህ ከሆነ፣ የእግዚአብሔር ልጅ ከሆንክ ከመስቀል ውረድና አሳየናል። ካልወረድክ የእግዚአብሔር ልጅ አይደለም። ስለዚህ የእግዚአብሔር ልጅነትንና የእግዚአብሔርን መውደድን ከመከራ ጋራ፣ መከራ የማይነካው ሰው ሆኖ መኖር ጋራ ነው። እግዚአብሔር ይመስገን። መጽሐፍ ቅዱሳችን ምን ይላል? በመከራ የሚጸና የተባረከ ነው ይላል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። መጽሐፍ ቅዱሳችን አንድ የሚገርም ነገር ላንሳላችሁ። መጽሐፍ ቅዱስ ምን ይላል? ዮሴፍ በ17 ዓመቱ ባየው ህልም እስር ቤት ውስጥ ገብቶ ተላጭቶ መላጣ አድርገውት እስር ቤት ውስጥ አስገብተውት በሐሰት ከሰው ምናምን ምናምን አቀነባብረው እስር ቤት ከተቱት። መጽሐፍ ቅዱስ ምን ይመስላችሁ? ዮሴፍ በእስር ቤት ውስጥ ነበረ ይልና ቀጥሎ ደግሞ ምን ይላል መሰላችሁ? ዮሴፍ እግዚአብሔርም ከዮሴፍ ጋር ነበረ ይላል። እግዚአብሔር ከዮሴፍ ጋር ነበረ የተባለው ዮሴፍ ወደ ንግስና ከመጣ በኋላ አይደለም። ዘፍጥረት 38ን ተመልከቱ። በዚህ ልዝጋ። ዘፍጥረት 38 ላይ እንደዚህ ይላል የእግዚአብሔር ቃል። ጌታ ኢየሱስ ክርስቶስ ይመስገን። ይቅርታ፣ ዘፍጥረት 39 ላይ ቁጥር 1፣ ዮሴፍ ግን ወደ ግብፅ ወረደ፣ የፈርዖን ጃንደረባ የዘበኞቹም አለቃ የሚሆን የግብፅ ሰው ጶጢፋራ ወደ ግብፅ አወረዱት። እስማኤላውያንም እጅ ገዛው፣ ከእስማኤላውያን እጅ ገዛው። ይቅርታ። እግዚአብሔርም ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ይላል። እግዚአብሔር ከዮሴፍ ጋር ነበር። ቁጥር 23ም ላይ የግዞት ቤቱ አለቃ በእጁ ያለውን ነገር አላሰበም። ይሄ እንግዲህ እስር ቤት ከገባ በኋላ ነው። እግዚአብሔር ከእርሱ ጋር ነበርና የሚያደርገውንም ሁሉ እግዚአብሔር ያቀናለት ነበር። የት ነው? እስር ቤት ነው። ይሄ ደግሞ ጶጢፋራ ቤት ሲገባም እግዚአብሔር ነበረ፣ እስር ቤት ሲገባም እግዚአብሔር ነበረ። ንጉሥ ሲሆን አይደለም እግዚአብሔር ከዮሴፍ ጋር ነበር የተባለው። ሲሸጥም ወንድሞቹ ለእስማኤላውያን ሰጠው፣ እስማኤላውያን ለጶጢፋራ ሲሸጥለትም እግዚአብሔር ከዮሴፍ ጋር ነበር። ሲሸጥ እኮ ነው፣ እንደ ባሪያ ተጠቅልሎ ሲሸጥ፣ ያን የሚያክል ራዕይ ያለው ሰውዬ ሲሸጥ እግዚአብሔር ከዮሴፍ ጋር ነበር። ባሪያ ለመሆን ሲሸጥ፣ ከዛም አልፎ ተርፎ በሐሰት ተከሶ ከጶጢፋራ ቤት ወጥቶ እስር ቤት ሲገባ 39 ቁጥር 23 ላይ አሁንም እስር ቤት ውስጥ እግዚአብሔር ከዮሴፍ ጋር ነበር። እግዚአብሔር ከኔና ከእናንተ ጋር ለመሆኑ ምልክቶቹ መከራዎቹ አይደሉም፣ ፈተናዎች አይደሉም። እነዛን ምልክት እንዳታረጓቸው። ከመከራ ስትወጡ፣ ከፈተና ስትወጡ እግዚአብሔር ከኔ ጋር ነው። ፈተናና መከራ ሲመጣባችሁ ደግሞ እግዚአብሔር ከኔ ጋር አይደለም፣ እግዚአብሔር ትቶናል እንዳለው እንደ ጌዲዮን እንደሱ አይደለም። እግዚአብሔር ከኔና ከእናንተ ጋር ያለው በቃል ኪዳን ነው፣ በቃሉ ነው።
ባመንነው በተቀበልነው ጊዜ የእግዚአብሔር ልጆች ሆነናል። ስልጣን ተሰጥቶናል። በስሙ በተጠመቅን ጊዜ የእግዚአብሔር ልጆች ሆነናል። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። ስለዚህ በክርስቶስ ተጠምቀን ክርስቶስን ለመልበስ የወሰንን ጊዜ የእግዚአብሔር ልጆች ሆነናል። እግዚአብሔር ይመስገን። ከዛ በኋላ የሚመጡ ፈተናዎች እኔና የእናንተን የእግዚአብሔር ልጆች አያደርጉንም፣ ከእግዚአብሔር ልጅነት ሊያጎሉንም አይችሉም፣ አይችሉም። እስር ቤት ውስጥ ሆነህም እግዚአብሔር ካንተ ጋር ነው። ፈተና ውስጥ ሆነህም እግዚአብሔር ካንተ ጋር ነው። ስትሸጥ እግዚአብሔር ካንተ ጋር ነው። ሲያሳንሱ እግዚአብሔር ካንተ ጋር ነው። ሲያዋርዱ እግዚአብሔር ካንተ ጋር ነው። እስር ቤት ለእስር ቤት ሲያንከራትቱ እግዚአብሔር ካንተ ጋር ነው። በወይን መጥመቂያው ስንዴ ስትወቃ እግዚአብሔር ካንተ ጋራ ነው፣ ካንቺ ጋር ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ኢየሱስ ክርስቶስ ይመስገን። ለዲያብሎስ ፋንታ አትስጡት። ኢየሱስ ክርስቶስ ይመስገን። እስኪ በልዩ ልዩ ፈተና ውስጥ ያላችሁ ጌታ ኢየሱስ ይመስገን። በዛም በዚህም በዛም በዚህም በልዩ ልዩ ምክንያት እየተደቆሳችሁ ያላችሁ ሰዎች ዛሬ አበረታታችኋለሁ። እግዚአብሔር ከኔ ጋራ ነው ብላችሁ እንድታመሰግኑ። መከራችሁ እግዚአብሔር ከእናንተ ጋራ ላለመሆኑ ማረጋገጫ አይደለም፣ አይደለም። ጌታ ኢየሱስ ይመስገን። እሱን የሚያመጣባችሁ ያ የዛሬ 2000 ዓመት በፊት በክርስቶስ መስቀል ላይ ሲያፌዝ የነበረው ኢየሱስ ይመስገን ያ ጨለማ ነው፣ አጋንንት ነው። ኢየሱስ ይመስገን። በጭንቅላታቸው ላይ እየደወለ ይሄ ከመጣብሽ፣ ይሄ ካለብህ፣ እዚህኛው እስር ቤት ውስጥ ቁጭ ብለህ፣ እዚህኛው መስቀል ላይ ሆነ፣ ይሄኛው መከራ ያለብህ፣ ይሄ እንዲህ ያለብህ፣ እንዴት የእግዚአብሔር ልጅ ነኝ ትላለህ? እንዴት እግዚአብሔር ይወደኛል ትላለህ? እያለ የሚጫወትብን ያ ክፉ መንፈስ ነው። ዛሬ እናዋርደዋለን። ኢየሱስ ክርስቶስ ይመስገን። አምላካችን እናመሰግነዋለን። ከነ መከራዎቻችሁ እኔ የእግዚአብሔር ልጅ ነኝ፣ ኢየሱስ ይወደኛል፣ እግዚአብሔር ይወደኛል። በእኔ ሕይወት ውስጥ ያሉ ያልተሳኩ ነገሮች የኔን የእግዚአብሔር ልጅነት አይነኩትም። እኔን ኢየሱስ እንደሚወደኝ፣ እግዚአብሔር እንደሚወደኝ፣ ደሙን እንዳፈሰሰልኝ፣ በስሙ እንደጠመቅ እንደረዳኝ፣ በመንፈሱ እንደሞላኝ የእግዚአብሔር ልጅነቴን አይነኩብኝም። ያሉብኝ ነገሮች በሙሉ አንድ ቀን በእግዚአብሔር ጊዜና ሰዓት ያልፋሉ። ነገሮችን ሁሉ በጊዜው ውብ አድርጎ የሚሰራ አምላክ ውብ አድርጎ ይሰራዋል። እስከሚሰራውም ድረስ ቢሆን የኔ የእግዚአብሔር ልጅነት አይነካም ብለን እግዚአብሔርን ማመስገን አለብን። ወንድሞቼ፣ እናቶች፣ ለዲያብሎስ ፋንታ አትስጡት። በዚህ ነገር ሊያታልልን አይገባም እላችኋለሁ። ዛሬ በዚህ ጊዜ ላይ ጌታ ኢየሱስ ክርስቶስ ይመስገን። እንድታመሰግኑት እንድታከብሩት አበረታታችኋለሁ። ኢየሱስ ክርስቶስ የተባረከ ይሁን። እህቶችና ወንድሞች ኢየሱስ ይመስገን። ዲያብሎስን በዚህ ሰዓት እናሳፍረዋለን። በሕይወታችሁ ያሉ ማንኛውንም ነገሮች ኢየሱስ ይመስገን፣ ምንም ነገር ይሁን ምንም የእናንተን የእግዚአብሔር ልጅነት አይነካም። የእናንተን በእግዚአብሔር መወደድ አይነካም። ኢየሱስ ክርስቶስ ይባረክ። እስኪ እናመስግነው አንድ ጊዜ።
የምታይበት የለኝም፣ ኢየሱስ ነው የኔ ማንነት። ጉልበቴ ጸናው በእርሱ ነው፣ ሞገሴ ክብር የኔ ውበት። የምታይበት የለኝም፣ ኢየሱስ ነው የኔ ማንነት። ጉልበቴ ጸናው በእርሱ ነው፣ ሞገሴ ክብር የኔ ውበት። ደካማውን መቼ ትንቃለህ? የተጎዳን ሰው፣ እንደ ሰው፣ እንደ ሰው ፍቅር ልዩ ነው፣ ግምት የለው የለው፣ አትመዘንም በሰው በሰው በሰው፣ ያንተ ማንነት አምሳያ የለው የለው። አይሆንልህ የነፍሴ የሕይወቴ ጉዳይ ከወንድም ከእህት ከእናት ከአባት በላይ። አይሆንልህ የነፍሴ የሕይወቴ ጉዳይ ከወንድም ከእህት ከእናት ከአባት በላይ። ከሰማሁት በልጠህ ብዙ ሆነህልኛል። ማትረፊያዬን አወቅሁ መደገፍ ባንተ ላይ፣ መደገፍ ባንተ ላይ። የምታይበት የለኝም፣ ኢየሱስ ነው የኔ ማንነት። ጉልበቴ ጸናው በእርሱ ነው፣ ሞገሴ ክብር የኔ ውበት። የምታይበት የለኝም፣ ኢየሱስ ነው የኔ ማንነት። ጉልበቴ ጸናው በእርሱ ነው፣ ሞገሴ ክብር የኔ ውበት። ደካማውን መቼ ትንቃለህ? የተጎዳን መች ችላ ትላለህ? አዛኝ ነህ፣ ከልብ ነው የምትወደው፣ መንፈስም ብርቱ መጽናናት ነው። መንፈስም ብርቱ መጽናናት ነው። ትልቅ ኢየሱስ በልቤ ትልቅ፣ ትልቅ ኢየሱስ በሕይወቴ ትልቅ፣ ትልቅ ኢየሱስ በልቤ ትልቅ፣ ትልቅ ኢየሱስ በሕይወቴ ትልቅ። ብዙዎች ያሉ በምድር ታላላቆች፣ እንዴት አከበርከኝ ባንተ አደባባዮች። ብዙዎች ያሉ በምድር ታላላቆች፣ እንዴት አከበርከኝ ባንተ አደባባዮች። ከብዶብኝ ውለታ ሁሌ እንክብካቤ፣ ጽና ትለኛለህ ሆነህ ባጠገቤ፣ ሆነህ ባጠገቤ። እንዴት ልገምት እንደ ሰው፣ እንደ ሰው፣ እንደ ሰው፣ ፍቅር ልዩ ነው፣ ግምት የለው የለው፣ አትመዘንም በሰው በሰው በሰው፣